የልጆቻችን ኢትዮጵያ፣ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር፣ በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ?
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
ጤና ይስጥልን፣ እንዴት አረፈዳችሁ? እነሆ የልጆቻችን ኢትዮጵያ ጀመረ። በዛሬው የልጆቻችን ኢትዮጵያ ኢንጂነር ቢጃይ ናይከርና ኢንጂነር ጌታሁን ሄራሞ አብረውን ያረፋፍዳሉ። ስለ ሀገር ውስጥ ምርት ስለመተካት እናወራለን። ለምን ከዚህ ዘገየን? ምናልባት ሌሎች ሀገሮች አፍሪካ ውስጥ ከኛ በፊት ያልቀደሙ ያልኖሩ ሀገሮች ምናልባት በዓለም ፊት እኛ ቀዳሚዎቹ ነን። ዛሬ ኢንጂነር ጌታሁን ሄራሞና ኢንጂነር ቢጃይ ኔሪሽ ናይከር አብረውን አሉ። በየጊዜው የልጆቻችን ኢትዮጵያ አድማጮች አሉ፣ በአካልም ይመጡ አሉ። ጌትሽ፣ በነገራችን ላይ አንድ እናት ባለፈው መጥተው ነበር። ይህን እንግዲህ የእድሜ ገደብ የለውም። ወጣቶች በጽሁፍ መልእክት የሚነግሩን አሉ። ለማንኛውም በተለይ ጋዛ ወንድሙ የሚባልና ከነጓደኞቹ የልጆቻችን ኢትዮጵያ አድማጮች ናቸው። ምስጋናቸውን ይልኩልናል። እኛም ከልብ እናመሰግናለን። ቤጂ፣ አሁን በጣም ቆይተን የመጣኸው ወደ ልጆች አመት አለፈህ። ለማንኛውም እንኳን ደህና መጣ በድጋሚ።
በጣም አመሰግናለሁ። በጣም አመሰግናለሁ። እንኳን ደህና ቆያችሁን።
እኔም በጣም አመሰግናለሁ። ግን አሁን ባነሳኸው ላይ ትንሽ አድማጮቻችንን ብናመሰግን ደስ ይለኛል። ብዙ ናቸው፣ ሁሉንም መጥቀስ አንችልም። አንዳንዶች እኛ የቤት ስራ ሳንሰጣቸው ፕሮግራሙን promote የሚያደርጉ አሉ። ቅድም የጠቀስከው ወንድማችን አበሩስ ህንጻ ታች ላይ ነው ያለው። ጋዛ ወንድሙ ይባላል። Cosmetic shop አለች፣ ጮሜኒ ኮስሞቲክስ እና አንድ ቀን እሱ ጋር የሆነ እንትን ሞባይሌን charge ለማድረግ ቁጭ ብዬ አላወቀኝም ጌታሁን መሆኔን፣ ግን ያቀኛል በፕሮግራሙ፣ አላየኝም ከዚህ በፊት። እና ከዛ ሌላው ጓደኛዬ እዛው አጠገብ እንዴ ጌታሁን እሱ እኮ ነው በጣም የምትወደው ልጅ ምናምን ስል ገረመው። ከዛ ምን አሳየን? Document ኦች አሳየን። እያንዳንዱን ፕሮግራም ይጽፋል። አሁን ዛሬ ለምሳሌ እኔና ቢጃይን ቀርበናል አይደል? የእሱን የቢጃይን ስም ይጽፋል ከስር፣ ምን አለ እከሌ ምናምን ብሎ compile እያደረገ እያንዳንዷን ፕሮግራሞች። ከዛም ውጭ ልክ ፕሮግራሙ ሊጀምር ስል እዛ አካባቢ ላሉት ወይ ክፈቱ ልጆቻችን ኢትዮጵያ፣ በጣም እናመሰግነዋለን። እሱም ብቻ አይደል፣ ሌሎች ጓደኞቹም አሉ ከእሱ ጋር አብረው እኛ ምንም assignment ሳንሰጣቸው ለራሳቸው assignment ወስደው ጥሩ ነገር ሲያገኙ ለሌሎች share የሚያደርጉትን እሱም ብቻ ሳይሆን ሌሎችም በየቦታው የሚያገኙንን ማመስገን ያስፈልጋል። እኔም እንግዲህ ብዙ ሳልቆይ ነው አይደል የመጣሁት፣ መጥቼ ነበር።
እንግዲህ ዛሬ በብዛት ስለ import substitution ወይም ደግሞ የአገር የውጭ ምርትን በአገር ውስጥ ስለመተካት እናነሳለን። ለዚህ ደግሞ ተጠያቂ ምናልባት ለዚህ ጉዳይ ከእናንተ በላይ ለጊዜው ማንም አለ ብዬ አልገምትም። ለማንኛውም ፕሮግራማችን የተለመደ ነውና ሰሞንኛ ባይሆንም አብሮን የቆየ ቢሆንም ስለ ኑሮ ውድነት እናነሳለን። በብዛት መንግስት ስግብግብ ነጋዴዎች ይላል። ነጋዴዎችም ለመንግስት ደግሞ የሚሉት ነገር አይጠፋም። የምርት መቀነስ ነው፣ የስግብግብ ነጋዴዎች መኖር ነው። በተለይ የዚህ የኑሮ ውድነት ችግሩ የግብርና ምርት ላይ ነው። እኛ እንደ ይሄ ሽንኩርቱ የመሰረታዊ ፍጆታ ላይ ነው ትኩረታችን። 60% የኢትዮጵያ መሬት አልታረሰም ይባላል። የምርት መቀነስ ነው፣ የስግብግብ ነጋዴዎች ነው ወይስ የዛ ሰንሰለት የግብይቱ ሰንሰለት ነው? ለምሳሌ እዚህ የሙዝ ዋጋ አይተህ አርባ ምንጭ ላይ ሙዝ ገዢ አጣ የሚል ወሬ ልትሰማ ትችላለህ። ምን ይሆን? እስኪ ከዚህ እንጀምር፣ ሰሞነኛ ጉዳያችን እናድርገውና እሺ፣ ከታላቅ ከጌታ ልጀምር።
እሺ፣ አመሰግናለሁ። በእርግጥ ጥያቄው ቀላል ጥያቄ አይደለም። ብዙ ጥናት ተደርጎ የሚመለስ አይነት ነው። ሁለተኛ ደግሞ ለጥያቄው ደግሞ ቀጥተኛ የሚመለከታቸው ኢኮኖሚስቶች ሊሆኑ ይችላሉ። ግን ያ ማለት ደግሞ የኑሮ ውድነቱ አይነካንም ማለት አይደለም። በ experience እናውቀዋለን፣ እንለማመደዋለን። ምናልባት እነሱ የዚህ ከጀርባ ያሉትን ምክንያቶች ያጠኑ ይሆናል። ግን እየኖርንበት ነው፣ በ experience እየኖርንበት ነው። እና እኔ እንዲሁ ሳስበው ብዙ ገፊ ምክንያቶች ይኖራሉ ብዬ ነው ማስበው። በጣም ሰፋ ያለ ነገርም ነው። እነዚህ ገፊ ምክንያቶች ውስጣዊ ሊሆኑ ይችላሉ ከኛ ሀገር ጋር በተያያዘ፣ ውጫዊ ደግሞ ዓለም አቀፋዊ የሆኑ ገፊ ምክንያቶች አሉ። እንግዲህ በዚህ መሀል ነው እንግዲህ የ management እንትን የሚያስፈልገው። የኢኮኖሚ ፖሊሲዎች አሉ። ከዚህ ከውጭ ምንዛሪ ጋር ተያይዞ የሚፈጠሩ ነገሮች አሉ እና ይሄ ለእኛ ሀገር ብቻ አዲስ አይመስለኝም። ሌሎች የአፍሪካ ሀገሮችም የሚያዩት ነው። ግን ልዩነቱ ምን ላይ ነው? ተመሳሳይ ልምድ ውስጥ ብናልፍም ችግሩ manage የማድረጉ ላይ ልዩነቶች ሊኖሩ ይችላሉ። ይሄን በሱ ነው የሚወስደው እንጂ እኔ ስግብግቡ ነጋዴ ኑሮ ውድነት አመጣ ምለው it's ለእኔ ብዙ እንትን ነው። አንድ በጣም የሆነ percent ብሰጠው የሆነ percent ሊሆን ይችላል፣ ግን significant ነው ብዬ አላምንም። ምክንያቱም በፊትም አለ የነጋዴ ባህሪ፣ ዛሬም አለ። ስለዚህ እኔ more የኢኮኖሚ ፖሊሲዎች ላይ፣ economic ፖሊሲዎች፣ የህዝብ ቁጥር መጨመር በራሱ ህዝብህ እየጨመረ ሲሄድ ምርትህ፣ ህዝብህ የሚበላው ምርት መጨመር አለበት። በሱ መካከል gap እየተፈጠረ በሄደ ቁጥር ህዝብህን መመገብ አትችልም። እና የኢትዮጵያ ህዝብ በፊትና ከአንድ 20 ዓመታት በፊትና ዛሬ ስታየው በጣም የተለያየ ነው። የመጣ ሰው ሁሉ ይፈልጋል። ሌላ unemployment ራሱ ማለት አምራቹ ኃይል በጣም ትንሽ ሆኖ consumer ኡ ደግሞ በጣም ብዙ ሲሆን ይሄ ራሱ የኑሮ ውድነትን ያመጣልና ለእኔ ብዙ ሰፊ ሰፊ የሆነ ትንተና ነው ያለው። ትንሽ እየቆየን ደግሞ እንትን እንላለን።
ቤጂ።
ያው ከኢንጂው ቀጥሎ ማውራት ትንሽ እንትን ነው እና obviously actually በ50 ዓመት ውስጥ ምን አይነት የኢኮኖሚ የ social እንትናችን ይሄ demography ው የህዝብ ብዛቱን ምኑን እያየ ነው እንትን ያደርጋል። በ50 ዓመት ውስጥ ዝም ብለን ብንገምት በጣም ብዙ አይነት ጦርነቶች አስተናግደናል። እነዛ ጦርነቶች እርሻ ቢሆኑ ኖሮ ብለህ አስባቸው። ምክንያቱም ጦርነቶች በራሳቸው እንዳታመርት ያደርገዋል፣ የነበረውን ጥሪት ያጠፉታል፣ የመሳሰሉት ነገሮች። ከ80 ሚሊዮን ሄክታር በላይ የሚታረስ መሬት ኖሮ 20 ሚሊዮን ብቻ እያረስን ካለንና ያንን የምናመርት ከሆነ ህዝቡ ይበዛል፣ ያለህን ጥሪት ታጠፋለህ። ስለዚህ obviously production የለም ማለት ነው። ምግብ የለም፣ በቂ ምግብ የለም። ምግብ ስንል ደግሞ ብዙ አይነት parameter ኦች አሉት። Accessible፣ utilizable መሆን አለበት፣ የመሳሰሉት ነገሮች አይደለ። ጤፍ ብቻ እየበላህ ምግብ ነው ማለት እንትን አይደለም፣ እሱም በቂ አይደለም። ስለዚህ አንዱ የኑሮ ውድነትን burden የሚያደርገው በጣም እንትን ሊያደርገው ይችላል ብዬ የማስበው ምርት አለመኖር ነው። ምርት አለመኖር ብዙ factor ኦች አሉት። አንደኛ እጅግ በጣም በደንብ ያልተሰራ፣ በደንብ ፕላን ያልተደረገ የመንግስት ፖሊሲዎች እና አፈጻጸማቸው። በዚህ ዓመት ይሄን ያህል ስንዴ፣ ይሄን ያህል ጤፍ፣ ይሄን ያህል እንትን፣ ይሄን ያህል እንትን እናመርታለን፣ ለህዝባችን በቂ የሆነ ከውጭ ይሄን ያህል እናመጣለን የሚል ትንታኔ እኔ አይቼ አላቅም። So በዘፈቀደ ትኖራለህ ማለት ነው። So አመራረት እንትናችን በቂ የሆኑ ምግቦች ምናምን ሊያመጣ ይችላል፣ ይገባዋልም ደግሞ። ወደ 60 ሚሊዮን ያልታረሰ መሬት ይዘህ እያልሰራህ እያለ ኑሮ ውድነት ፈጀን ብትል effect ኡ ያው የመንግስትም የህዝብም የሁሉም ነው። የሁላችንም ነን ተጠያቂዎች። እንዳናመርት ምንድን ነው ያደረገን ስንል ብዙ factor ኦች አሉ። ሊያመርት የሚችለው ጉልበት ያለው ወጣት ይሰደዳል። የስራ ባህል በብዛት የለው፣ የመሳሰሉት ነገሮች እና የሚያመርተው ጉልበት ከስራ ውጪ ከሆነ ምግብ የለም ማለት ነው። ምግብ ከሌለ ኢኮኖሚያችንን የምንደግፍበት ምንም ነገር የለም። በኪሳችን የሚገባ ገንዘብ አይኖርም። ስለዚህ ኑሮ ይወደዳል ማለት ነው። ባጭሩ ኑሮ ይወደዳል። ስግብግብ ነጋዴ፣ ሌላ እንትና እንትና ወሽቆ እዛ ጋር ያስቀመጠ፣ ቦቴ ወስዶ እዛ ጋር ቀበረ ምናምን የምንለው effect of እንትን scarcity።
የእጥረት ነው።
የእጥረት ነው። እጥረት ባይኖር ማን ይደብቃል? ስለዚህ mainly እንደው positive ሆነ እናስበው ከተባለ አለማምረት መቻል እሱ ነው ትልቁ problem ኣችን። አለማምረት መቻል ደግሞ የመጣው ቴክኖሎጂን አንጠቀምም። Social order ኣችን ራሱ ለስራ እንትን ነው ወይ? አሁን ከሃይማኖትም አንጻር ስናየው፣ አዎ እንደዚህ ስናየው ለምርት ያለን እንትን ዝም ብለን እንገምግመው ብልህ የሆነ እስቲ እንተው 200 ዓመቱን ምናምን ተውና 50 ዓመቱን እንኳን ወደ ላይ ሄደን ስናይ በጣም የሚቀለን 3 ወር ውትድርና ሰልጥኖ መዋጋት እኮ ነው። 3 ወር ሰልጥኖ ማረስ አይደለም የሚቀለው፣ ማረሱ ነበር። ምክንያቱም ብዙ እንትን የለውም፣ enjoyable ነው፣ እንደዚህ ያደርጋል። ስለዚህ አለማምረት ኑሮን ውድነት እንትን ብሎታል። የዛ መገለጫዎች ጦርነት፣ መሰደድ፣ ስግብግብነት ምናምን ምናምን እያለን ልንሄድ እንችላለን። ስለዚህ ለእኔ አለማምረቱ ነው፣ አለመመረቱ ነው፣ በብቃት አለመሰራቱ ነው፣ እርፍ ብሎ ያንን የሚደግፍ ማህበረሰብ አለመኖሩ ነው፣ እርፍ ብሎ ያንን ጥሩ ፖሊሲ አምጥቶ የሚያስፈጽም እንትን አለመኖሩ ነው እንጂ ኑሮ ውድነት የ5 ዓመት የ10 ዓመት ታሪኮች ቢሆኑ ነው። በሌላ ሀገሮች እንትን ብንወስዳቸው ጠንክረው የሰሩ ሀገሮች ከ10 ዓመት በኋላ ራሳቸውን በምግብ ይችላሉ፣ ይወጣሉ፣ ኪሳቸው የሚገባ lifestyle ኣቸውን ይለውጣሉ። ስለዚህ አለመመረት ነው ብዬ ነው እኔ ያው የኢንጂነርም ሀሳብ አንድ ላይ ለማጠናከር ያለው።
ጥሩ ሀሳብ ነው ያነሳው ብቻ። በተለይ የጦርነቶቹ ትልቁ ኢኮኖሚያችንን እኔ አንዳንዴ የዚህ የድሮን ጦርነቶች ላይ አንድ የድሮን ጥይት ተተኮሰ ሲባል ወደ ፋብሪካ ቀይሬ ነው ማስበው። አዎ፣ ያ ጥይት አንድ medium industry ሊከፍት የሚችል ይሆናል። Which is እኔ ሰላም ትልቅ ነገር ነው። ለዚህ ለማምረት ቅድም እንዳለው ልክ ነው፣ አለማምረት ነው። አንዳንዴ አምርተህ ራሱ ደንበኛ ጋር ለማድረስ ሰላም ራሱ ያስፈልጋል። እና ኢትዮጵያ ትልቁ እኔ priorities ላይ ሰላም ትልቅ ነገር ነው ለሁሉም ነገር። እና ሌላ ምንድን ነው፣ መንግስት በዚህ resource allocation ላይ ያለውን ሀብት ምደባ ማለት እዛ ላይ priorities ላይ በጣም እሱ ራሱ ወሳኝ ነው። ያለን ሀብት ወዴት ነው የምታስቀድመው? ለምሳሌ ወደ ጤና ዘርፍ ነው፣ ወደ ትምህርት ዘርፍ ነው፣ ወደ ስነ ውበት ዘርፍ ነው? ይሄ በደንብ መታየት ያለበት ነው። በቅርቡ አንድ ጓደኛዬ አንድ ሆስፒታል ልጁ ታመመችና ይዤ ሄድኩኝ አለ። ከዛ መርፌ ወይ ደም ከተወሰደ በኋላ ጥጥ ነገርና ከዛ ትንሿ ፕላስተር አለች አይደል? እሷ የለችንም ገዝተህና አሉኝ አለ። እና ይሄ ቅድሚያ አይሆንም ወይ ስታስበው? ትልቅ ሆስፒታል፣ በጣም special የሆኑ ፕሮፌሰሮች ያሉበት የመንግስት ሆስፒታል ነው። ግን እሱ የለም። እሱ ነው የሚቀድመው ወይስ ሌላ ነገር? እና resource allocation ራሱ ያለንን ብር ወዴት ነው የምንወስደው የምለው በጣም ወሳኝ ነው። ሌላ መንግስት ፖሊሲዎች ላይ እኔ በጣም እዚህ ሀገር በጣም ከሚያሳዝነኝ ነገር አንዱ ፖለቲካው ማይገባበት እንትን የለም። ኢኮኖሚው ላይ ያለው ጫና በጣም ከፍተኛ ነው። እንደውም አንድ ሰው politically neutral የሆነ፣ neutral ስል ፖለቲካው ላይ ፓርቲ ውስጥ ምን ውስጥ የሌለ ሰው አንድ idea ሲያቀርብና የዛ ፖለቲካ የሚደግፍ ሰው ሲያቀርብ ይለያያል። Promotion መሰራት ይፈለጋል በዛ ውስጥ ራሱ። እና ፖለቲካና ኢኮኖሚ አይለያይም። እናውቀዋለን። Political economy ተብሎ ራሱን የቻለ ዲሲፕሊን አለ። ግን ሀገርን የሚጠቅም idea ከሆነ ከየትም ጋር ማስተናገድ ከዚህ በፊት ስለገጠመን ነው። ከማንም ይምጣ እና everything is in terms of politics ነው። በቃ የኢኮኖሚውንም የምኑንም ስታነሳ ምን አለ ከኛ ጋር ያልመጣ idea ካልሆነ የሚል አይነት ነገር። ግን ወደ ኢኮኖሚ ስመጣ ሁሉንም አሳታፊ የማድረግ፣ እስቲ አስብ እስቲ በኢህአዴግ ዘመን ታዋቂ የሆኑ እንትኖች አሉ። በእኔ ዘርፍ ለምሳሌ construction ላይ ኮንትራክተሮች አሉ፣ ምን አሉ፣ የሉም። አሁን እነዚህ ያኔ የምናውቃቸው ስሞች already በቃ የት እንደገቡ አናውቅም። አሁን ደግሞ አዳዲስ ስሞች ብቅ እያሉ ነው። ምንድን ነው ይሄ ራሱ የሚያሳየው? በኢህአዴግ ዘመን ያለ ኮንትራክተር ዛሬ ያልመጣው ለምንድን ነው? ለምንድን ነው ያልቀጠለው? ያ ማለት ከፖለቲካው ጋር ቁርኝት ነበረው። አይቃ ፖለቲካው ሲወድቅ አብሮ የሚወድቅ ባለሀብት፣ ቢዝነስ እንዲህ አይነት ይሄ እነሱም ቃል አላቸው መሰለህ አይደል? ከባለሀብቶች ጋር ምናምን የሚሉት ነገር አለ። ዛሬ ደግሞ አዳዲስ አዳዲስ እያየን ነው አይደል? እና ይሄ ኢኮኖሚውና politics ኡ እነሱ ደግሞ favor የሚደረጉ፣ ለዛው ፖለቲካው የምትደግፍ ከሆነ favor ትደረጋለህ የተለየ እንትን። እና ይሄ በጣም አንድ ባለሀብት አለ እርሻ ላይ የሚሰራ ሲነግረኝ፣ ሌላ ደግሞ አለች more political እንትን የሚሉ አሉ። እኩል ሄደን ባንክ document ሳይታይ ነው የሚሰጠው ብድር። አዎ። እና ይሄ ፖለቲካውንና ኢኮኖሚውን በጣም አገናኝቶ መንግስትም ያለውን resource ከፖለቲካ ideology ጋር አያይዞ ሲያደርገው ይሄ ትልቅ በሽታ ነው። በጣም
የሀብት እንደው እዛች ጋር የሀብትን እንትን በሙስና እንደዚህ ማለት ከዘመኑ ጋር ተሞዳምደው ባለሀብት የሆኑ ምናምን ነበሩ። አሁንም ያ shift አደረገ፣ እነዛ ስዊች ተዘጉ፣ እንደ አዲስ ጀመሩ። ስለዚህ የሀብት የሙስና ምናምን ነገር ሲባል አሁንም ወደ እነዚህ ትዞራለህ ወይስ ድሮዎቹን ነው? ለምን አስፈለገ ታዲያ ሙስና ምናምን የምትለው? እንዲህ ለአንዱ ብድር document ሳታይ የምትሰጥ ከሆነ ለሌላኛው ዝም ብለህ እንደዚህ አንዱ የእናት ልጅ አንደኛው የእንጀራ እናት ከሆነ ለምንድን ነው political economy እንትን ካለ የሚያስተናግድ ከሆነ ለምንድን ነው ሙስና እያልን የምናወራው?
እውነት ነው። ምን አለ መሰለ፣ እኔ ያውልህ አሁን ትንሽ ቀንሻለሁ ከድሮ ፖለቲካ ላይ ማውራት። ገጼንም አይተህ እንደሆነ ብዙ አልጽፍም። የተወሰነ ጊዜ ታይና እንትን ትላለህ። ግን አንዱም እንትን ያደረገኝ ምንድን ነው፣ አንተ ፖለቲካ ብለህ የምታወራው ነገር ሌላው ሰፈር ኢኮኖሚ ነው የሚሆንበት። መኖሪያውን ነው እያወራህ ያለው፣ መጦሪያውን ነው እያወራህ ያለው። አንተ እዚህ ሳይንስ ነው ብለህ ትፈላሰፋለህ፣ ምን ትላለህ። እኔ አሁን የቀለም ሱቅ አለኝ። ሱቄ ላይ የመጣን ሰው በቀላሉ አልፋታውም። እዛ ሰፈር እንደሱ ነው የሚወሰደው። ስለዚህ የቋንቋ ግንኙነታችን ተቋርጧል ማለት communication። አንድ ታዋቂ የ linguistic philosopher አለ እና symbolic interactionism ይለዋል። በ symbol ኦች አይደል የምንገናኘው? አሁን ቋንቋ ራሱ symbol ነው ቋንቋ ራሱ። እዛ ላይ ተግባቦት ከሌለ አለ እስከ መጨረሻ አይኖርም ይላል። እና ለምሳሌ እኔ ፈረስ ስል አንተ ውሻ ወደ አይምሮ ከመጣ በቃ አንግባባም። እኔ እዚህ politics ስል እዛ መጦሪያዬ ተነክቷል፣ ልጆቼን የማሳድግበት ነገር እየተነካብኝ ነው የሚል ከመጣ communication ኑ ተቋርጧል ማለት ነው። አንድ ቋንቋ መናገር ወደምንችልበት እስካልመጣን ድረስ ከባድ ነው። ኢኮኖሚም ስል የሀገር ኢኮኖሚ አለ፣ ፖለቲካ still ኢኮኖሚን ይነካል። የግል ኢኮኖሚ የግል ጥቅም ነው እያወራል። የሀገርን ኢኮኖሚ politics የሚወሰኑ ውሳኔዎች አሁን ቢጃይ እንዳለው ይሄ ለማምረት ምንድን ነው ያላስቻለን? በጣም politics በጣም እንትን አለው ራሱ። በተለይ አፍሪካ ሀገር ውስጥ በጣም አንዴ ዶክተር ኤርሲዶ ያነሳል። አንድ ከኖርዌይ ነው ከምን ምርጫ ለመታዘብ መጥቶ አንድ ፈረንጅ ሲያይ፣ ሲሯሯጡ ሲያይ ምርጫ ላይ ማለት ነው ለመመረጥ የሚደረገው የሞት የሽረት እንትን ሳይ መቼም ዲሞክራሲ አይመጣም ብሎ ነው የሄደው። Politics means of subsistence ነው፣ የመኖሪያ የመጦሪያ በቃ እሱ ነው። ሌሎች ሀገሮች ጋር አሁን ያደጉ ሀገሮች ስታይ እንደ adventure እኮ ነው። ኢኮኖሚው አላቸው፣ ሀብቱ አላቸው። Politics ለሚወዳደሩ even ከተሻሩ በኋላ ፖለቲካው even የእነሱ term ሲያልቅ ምን እንደሚሆኑ ያውቃል። ምንም አይሆኑ። አዎ፣ እኛ ሀገር ግን ያው term ኡ ሲያልቅ እስር ቤት ትዝ የሚለው አለ። ገና ስልጣን ላይ ሆኖ ማለት ገብተዋል። ነገሮች ሁሉ ወደኋላ አይደለ? አሁን 10 ዓመት ወደኋላ ተብለዋል። ሀብትም የፖለቲካ ላይ የተሰሩ ችግሮችን ወደኋላ ከ10 ዓመት ወደኋላ የማለት ነገር ስላለ እስር ቤት ትዝ ይለዋል። በቃ አንዳንድ depend ያደረገው political እንትኑ ላይ ስለሆነ የ family ው የሚገባበት mess everything። ስለዚህ ፖለቲካው በጣም ኢኮኖሚው ላይ ትልቅ ጫና እንትን እያደረገ ነው። ግን እኔ በእኔ እንትን ኢኮኖሚውን እስካሳደገ ድረስ፣ አምራችነትን እስከጨመረ ድረስ ሀሳቦች ከየትም ይምጡ ከየትም ለሀገር እስከጠቀሙ ድረስ ጥቅም ላይ መዋል አለባቸው። አንዳንዴ ብዙ theory እናወራና መሬት ላይ ቢጃይም አለ እኔም አለሁ፣ direct production ላይ ያለን ሰዎች ነን። ታች ሲወረድ ምን እንደሆነ እኔ ኢንዱስትሪ ሚኒስቴር አንዳንዴ ብዙ ነገሮች እንትን አድርጎን ያውቃል። በአቶ መለስ ጊዜም ብዙ promise ኦች ታል ታች ሄደህ ግን አንድ የቀበሌ ሊቀመንበር ያስቆመሃል። በቃ እላይ ያለው እኔ የመንግስት image ያለው ታች ነው፣ እላይ አይደለም። የመንግስት ከሰው ጋር interaction ያለው፣ ከህዝቡ ጋር የቀን ተቀን ንክኪ ያለው ታች ያለው ባለስልጣን ነው። እና ከላይ ሺህ ነገር ተወስኖ ታች ስትሄድ completely ሌላ ነው።
አቅም ያላቸው ሰዎች ታች ነው የሚያስፈልጉት።
በቃ ታመርታላችሁ፣ እንዲህ ትላላችሁ፣ መሬት ይሰጣችኋል ምናምን ይባላል። ታች ወርደ አንድ የወረዳ እንትን ስራህን ዘጋ። የተዘጉ ብዙ ስራዎች አሉ የምናውቃቸው። ስለዚህ ሀሳቦች ላይ ነፃ መሆን አገርን እስከ ጠቀመ ድረስ economic idea፣ innovation፣ ምንም ነገር ከየትም ይምጣ even የፖለቲካ አቋም ልዩነትም ይኖር ሀገርን ከጠቀመ ከየትም ተግባራዊ ማድረግ ጥሩ ነው ብዬ አስባለሁ።
ቤት የሚጨምረው ነገር አለ?
እዚህ ላይ በጣም ብዙ ነገር ነው የሚነገረው። እና ምንድን ነው አሁን አለማምረት መቻል abundancy ን ያሳጣል ነው። አሁን abundant የሆነ ነገር፣ abundant የሆነ resource ያላቸው አገሮች ብናያቸው፣ ስካንዲኔቪያኖችን እነዛን ብናያቸው ለምንድን ነው እነሱ የማይጣሉበትን እኛ ጋር የምንጣላበት ነገር እነሱ ጋር nothing ብለን ነው እና የቻርልስ ዳርዊን theory ን ስታየው the survival of the fittest፣ አንድ ዳቦ በ10 አንበሳ መሀል ብትጥላት እንግዲህ አስበው። የኛ የአመራረት ዘዴ፣ ቴክኖሎጂያችን የመሳሰሉ ነገሮች እንደዛ ናቸው።
አንድ ዳቦ ለ10 አንበሳ እንደመጣል።
አዎ፣ እንደዛ ነው። ግን እስቲ factor ኦቹን እናያቸው።
እንደዚህ ዝም ብለን እንትን ያው አንዳንድ ያው ከምህንድስና ወጣ ተብሎ የምትማራቸው የትምህርቶች አይነቶች ሊያስገነዝቡ የሚችሉ ልክ እንደዚህ ባለሙያዎች የሚሰጡትን discussion ኖች በመስማት፣ አንዳንድ ወጣ ብለህ እያነበብክ በምታየው፣ በምትኖረው ኑሮ እና በመሳሰሉት ዓለም ላይ በምትዳስሳቸው ተግባራዊ የሆኑ visit ኦች እንደዚህ እንደዚህ ታያቸዋለህ። እና እኔ አሁን ሳየው ቅድም ላይ እጁ እያወራ እያለ factor ኦቹን እነዚህ ማየቱ ትንሽ ለአድማጭ እንትን የሚያደርገው ይመስለኛል የሚል እንትን አለኝ።
ምክንያቶቹ።
አዎ፣ አሁን ለምሳሌ economic factor ዝም ብለን አሁን በኢኮኖሚ እንየው፣ በፖለቲካ እንየው፣ social እንትኑንም እንየው፣ ቴክኖሎጂ ራሱ የሚያመጣው እንትን አለ ኑሮ ውድነትን። እና በእንደዚህ እስቲ ብለን አንዳንድ ነገሮችን ጫፍ ጫፍ አድርገን ብናየው more ደግሞ እሱን click የማድረጊያ ዘዴ ነው። እና ቅድም ላይ click ሲደረግ እንዴት እንዳብራራው አይተዋል አይደል? እና እንደዚህ ነው። እና economic ላይ አሁን factor ኦቹን ስናያቸው እንደዚህ አንዳንድ እንትኖች ጻፍ ጻፍ እያረኩኝ እያየው unemployment አንዱ እንትን ነው፣ ቅድም አንስተዋል።
ስራ አጥነት።
አዎ፣ እንትን ነው። Inflation ኑን ደግሞ የምናውቀው ነገር ነው፣ ግሽበታችንን ማለት ነው። በዛ ላይ ደግሞ economy inequality ቅድም ያልካቸው ነገሮች አንዳንድ ጥገኛ የሆኑ የሀብት እንትን ከፖለቲካው ጋር እንትን ብሎ ምናምን inequality ይፈጥራል፣ imbalancement ይፈጥራሉ። እና የሳይኮሎጂ ላይ የማህበረሰቡ ሳይኮሎጂ ላይ የሚፈጥረው ተጽዕኖ ቀላል አይደለም። ከመስራት መድከም፣ መሰልቸት፣ ማዘን ምናምን ውስጥ ያስገባል፣ ቁዘማ ውስጥ ያስገባል። እና እንደዛ ነው። Debt burden ም ደግሞ አለ። እሱም ራሱን የቻለ እንትን ነው። ይሄ ምንድን ነው የብድር እዳ። ሌላው limited infrastructure ራሱ እኮ የዚህ add ነው የሚያደርገው አይደለ? ለምሳሌ ከሆነች ኪሎ ሜትር በላይ ያለ የገጠር ሰው ብታይ የኤሌክትሪክ እንትን የለውም። ጥሬ ዕቃ አለው። Process አድርጎ ወደ ፋብሪካ ላያመጣልህ ይችላል። ትልልቅ የዶሮ farm ላይሰራ ይችላል። ምክንያቱም ኤሌክትሪክ ይፈልጋል፣ ምን ይፈልጋል። ያንን በ cold room አድርጎ ወደ ከተማ አምጥቶ this is limited infrastructure። Limited ብቻ ሳይሆን well planned ያልሆነም ብለን እንትን ልናደርገው እንችላለን። ሌላው globalization ኑን መካድ የለበትም። World ያመጣው ተጽዕኖ አብሶ ከኮሮና በኋላ የመጡት ተጽዕኖዎች፣ አሁን የዩክሬን ጦርነት፣ የራሻ ጦርነት፣ የእስራኤል እንትን ጦርነት ምናምን እነዚህ የሚያመጡት ተጽዕኖም የኑሮ ውድነቱን በኢኮኖሚ እንትን ያደርጋሉ። There are some political factors also። Political factor ኦቹ ብናያቸው አንዱ በጣም ርር ምርር የሚያደርግህ corruption ነው፣ ሌብነት እንበለው። እኔ አሁን ሙስና እንደውም እንደ ምርቃት ሰው የዳቦ ስሙ ነው የሚመስለው እና ይሄ ምርቃት ግን ሌብነት በእንትን ፍጥጥ ባለ አካፋ አካፋን ማለቱ ጥሩ ይመስለኛል። እና የ public ን fund ኦች mismanage ማድረግ የመሳሰሉት በኑሮ ላይ የሚያመጣው ተጽዕኖ ቀላል አይደለም። Instabilities ቅድም አሁን ኢንጆ ብሎታል። ሰላም በጣም ትልቅ ሊያርስ የሚገባው አካባቢ ወጣቱ ሁሉ ነፍጥ አንግቶ ይታገላል። ወደ የትኛው እንትን ያደርጋል እና ያ ደግሞ የምርት መቀነስንም ያመጣል እና instability ው ያንን እንትን ያደርጋል። Poor governance is another issue። Regulations and policies ራሱስ ቢሆን እኔ እኮ አንዴ እንደውም አንድ በጣም እንትን የሚል ልንገርህ፣ ይሄ ከውጪ ለምርምር ቢሆን ለምንም እቃዎች ይመጣሉ፣ ኤሌክትሮኒክስ እቃዎች ምናምን ምናምን ይመጣሉ። ሆን ተብሎ ጠብቆ የሚዘርፍ አለ። በመንግስት መዋቅር ውስጥ ሆኖ ይወርሳል። ከዛ በኋላ ይህንን አዙሮ ደግሞ በጨረታ ደግሞ ሆን ብሎ በርካሽ የሚሸጥና ከዛ የሚገዛ አለ። That's network black market ኡ ነው የዶላሩን። እነዚህ sabotage ኦች ራሳቸው የ rules and regulations policies ን እንትን ይፈትኑታል። ይሄ በአንዴ የሚፈታም ባይሆን ግን ቁርጠኛ የሆነ ለውጥ ምናምን ሊያመጣ የሚችል አስተዳደራዊ እርምጃዎች ያስፈልጋሉ። ይህን ይገባኛል። ሌላው lack of political participation፣ እኛ ጋር የመገዳደል፣ አንዱን አጥሎ አንዱን የመነሳት፣ ሁሌ የመቃወም አዋዜ ምናምን እነዚህ resource ያባክናሉ፣ እንደ ወደ ስራ እንዳትሄድ ያደርጋሉ። እነዚህ የመሳሰሉት ነገሮች political factor ኡ ላይ ብናየው የኑሮ ውድነቱን indirectly drive ያደርጉታል። Social factor ኦችን እናያቸው። አሁን ደግሞ educational inequality የምንለው አሁን ለምሳሌ ከተማ ላይ የተማረው የተመራመረው ይሄ ሳይማር ያስተማረው ሁሉ ይሰበሰብና ሁሉም ነፃ አውጪ ይሆናል። መጥቶ መሐንዲሱም ሐኪሙም political science የተማረው ምኑ ምኑ የሚመጣና በቃ their blood suck የሚያደርግ ነው የሚመስለኝ። እኔ የምልህ ይሄ የድሃው ገበሬ ያመረታትን ትንጥዬ ቡና እየወሰደ እየላከ ከዛ የምትመጣውን ዶላር እንትን እያደረገ ምናምን እንደዚህ ነው የሚመስለኝ። This education inequality በደንብ እንትን ራሱን የቻለ እንትን መሆን አለበት። እና አሁን ኑሮ ላይ ፈታኝ ያደርጋል፣ ፈታኝ ያደርጋል። እግዚአብሔር ተመስገን ብሎ የሚኖረውን የአንድ ዳቦ በልቶ ለ2 ቀን የሚቆየውን እንትን በዛው እየገደልከው ነው የምትሄደው፣ ላዩ ላይ ቆመህ ማለት ነው። Health care accessibility፣ አሁን እኔ ስለ hepatitis B፣ ስለ ማህፀን ካንሰር ምናምን ብትል በጣም በከፍተኛ ደረጃ የምታየው እዚህ ገጠር ባለፈው አንድ ሪፖርት ሰምቻለሁ። ወደ አፋር አካባቢ this was a problem። አሁን እዚህ ከተማ ላይ የምትንጫጫበት እንትን ምናምን እንትን ነው። ሆስፒታሎች ለምንድን ነው ትልልቅ ሆስፒታሎች በማዕከላዊነት ሌላ ሌላ ቦታ ላይ ሄደው ለምንድን ነው አንድ ሰው በአውሮፕላን ተጉዞ የሚመጣው or ደግሞ መንገድ ላይ የሚሞተው ምናምን ስትል that's makes you እንትን፣ ምክንያቱም healthy የሆነ community ያርሳል፣ produce ያደርጋል። ስለዚህ ይህንን ያመጣል ማለት ነው። ሌላው cultural norm ኦች ናቸው። Discriminatory እንትኖች norm ኦች አሉ እኛ ጋር፣ የሚቀጠቅጠውን ቀጥቃጭ፣ አዎ፣ የሚሰራውን ቁጢጥ በጣሽ፣ መጫኛ ነካሽ ምናምን እያልክ ምናምን እንትን የምትለው እስካሁን አለ እኮ ገጠር ውስጥ፣ we know that አይደለ? እንደዚህ እንደዚህ አይነትን ያንን አለመበረታታት፣ የእጅ ስራዎችን እንትን ያለማድረግ እንትን አንዱ የ social እንትን ነው። የ population pressure አለ። እኛ ሀገር population ኑ ይመራሃል።
ጥሩ ነው ወይስ?
Population ኑ በቃ አብዛኛው ሰው ቅንቅጭንቅጯን እንነጋገር emotional ነው።
ስሜት።
የዘመናዊነት መገለጫ by the way ጭንቅላትህን reason የሚያደርገውን ጭንቅላትህን ስትጠቀምና በመጠኑ ደግሞ emotion የሚመራውን ልብህን ስትጠቀም ነው። አንዴ አብዛኛው emotional ነው። ጭንቅላቱ reason out አያደርግም። አንዱ ይነሳና ይሄ ዛሬ ያረሰው 666 ነው ካለ 666 ነው። That's it፣ አለቀ። That's emotionalism። እና population pressure ኦች እንደዚህ አይነት ለአዳዲስ ነገሮች ክፍት አለመሆንና ምናምን ምናምን፣ ያ ማለት social norm ኦች መጣስ ማለት አይደለም። ለምሳሌ የምታርስበት mechanism፣ የምታርስበት ወቅቶች የመሳሰሉ ነገሮች ከህዝብ ብዛቱና ከ production ከሚያስፈልገን ጋር ሊጣጣም በቻለ መልኩ እንትን ያደርጋል። ያንን እንትን ማድረግ አለብን። Urbanization ኑ ራሱ የራሱን ችግር አለበት። የመጨረሻው technological factor ኡን እንየውና እቺ ነገር የማነሳው ምንድን ነው፣ ልጁ በደንብ አሰላስሎ እቺ ነገር ነካ ነካ እንዲያደርጋት ነው። ያው የሚጥም እንትን አለው እሱ የአቀራረብ ስልት አለው እና ነካ ነካ ካላረከው ዝም ብሎ ነው የሚያልፈው። ስለዚህ ያዝልን። እኔ አሁን technology factor ላይ digitalization ኑ ራሱን የቻለ ከዛ ጋር cope up አለማድረግ፣ ስንቱ digitalized የሆነ ኢኮኖሚ ገብቶታል። ከተማው ላይ ብቻ ለምንድን ነው ተንጠልጥሎ የቀረው? እሱንም ከተማ ውስጥ በትንሹ AI ውስጥ ብትል የአሁኑ ስንት ነገር እንትን የሚያደርገው automation፣ job ህን እንዴት ነው automate የምታደርገው? በ ERP የሚሆን በሮቦት የሚሆን በምንም ቢሆን whatever the case ብቻ automation ራሱን የቻለ ያንን ባለመጠቀምህ እንትን ነው። አሁን ለምሳሌ የቤት አጋዥ ዋጋቸው እየጨመረ መጥቷል አይደለ? The best market is in Arab country, you have to think like እንደዛ አይነት ማለት ነው። ስለዚህ cyber security threat ኦች አሉብን። ባለፈው ገንዘቦች ተዘርፈውብን ነበር አይደለ እንዴ? ይህም እኮ የኢኮኖሚያችን ላይ እያንዳንዳችን ኪስ ላይ ራሱን የቻለ እንትን ያደርጋል። ሌላው በጣም አጽንኦት ልሰጥ የምችለው ይሄ technology dependency and innovativeness አለመሆኑ። እያንዳንዱን ማሽን፣ እያንዳንዷ ማረሻ sickles፣ አሁን ማጭድ፣ ድሮ ኮተቤ የሚያመርተው ማጭድ እኮ አሁን ከውጭ ነው የሚመጣው አይደለ? ማጨጃ ቶ ትራክተር ምናምን ምናምን እንኳን አምርተን የዛሬ 100 ዓመት የተሰራውን የትራክተር engine አፍሪካ አልሰራም እስካሁን ድረስ። ይሄ የ resource ችግር ነው ወይስ ምንድን ነው ምናምን ብለህ ስታስብ innovativeness በደንብ እንትን አልተደረገም። Entrepreneurship በደንብ እንትን አልተደረገም። Technology dependency ምንጊዜ ምክንያቱም ለጀርመኖቹ የ GDP ያቸው ትልቁን እንትን የሚያደርገው ቴክኖሎጂ ነው አይደለ?
Innovate የሚያደርጉት።
አዎ፣ የእነሱን ቴክኖሎጂ እኔ ጋር አመርታለሁ ብትል socio economic index manipulation war ውስጥ ነው የምትገባው። እንዳታመርት ይፈልጋሉ። የግድ ሁልጊዜ የእነሱን ቴክኖሎጂ መግዛት አለብህ። መቼ ነው ግን አንተ የምታመርተው ነው? Indirectly ድሮ political economy እንትንን ምናምን ምናምን ባሪያ ምናምን master ምናምን እያልክ ትሄዳለህ። አሁን ግን በቴክኖሎጂ you have to be ባሪያ ማለት ነው። Unless and otherwise እንትን ካላረግ ይህን ሁሉ መሬት ይህን ሁሉ ህዝብ ይዘህ ማለት ነው። So እስቲ እንደዚህ ቢታይ ይሄ የኑሮ ውድነትን factor ኦቹን የፖለቲካው፣ ኢኮኖሚው፣ የ social impact ኡ፣ ቴክኖሎጂውን ተደርጎ ቢታይ ጥሩ ይመስለኛል። እስቲ በደንብ እንጂ እንትን በልልን።
ሰሞነኛችንን እሺ አጠር አድርግና ቋጨው እስኪ፣ መደምደሚያው ባንተ ይሁን።
በእውነት እኔ ድሮ ፖለቲከኞች እዚህ ላይ ምንም ማክለው ነገር የለም ጓዱ ቁጭ አድርጓል ይላሉ እና በጣም እኔ በዚች ትንሽ ደቂቃ ውስጥ ይሄን ሁሉ ዝርዝር በጣም እንትን ማንሳት ትልቅ እንትን ነው። በተለይ እዚህ innovativeness ያልከው ነገር በጣም እንደውም ችግሮች እኮ ናቸው። ችግር አንዳንዴ ይኑር፣ scarcity ራሱ ለ innovation መነሻ ነው። አሁን ችግሩ ምንድነው? ችግሩ እያለ ችግር እንደሌለ act የሚያደርግ ማህበረሰብ ነው ያለው። Problem ኡን accept ማድረግ፣ ማጣታችንን as if ምንም ሳይኖረን እንደ ሀብታም ራሳችንን መቁጠር፣ ይሄ ብዙ psychological ነገሮች ሊኖሩ ይችላሉ። እና ችግር ውስጥ እንዳለን ህዝቡን ማንቃት፣ ከዛ ችግር ደግሞ አሁን ቻይናዎቹን ስታይ ያን ሁሉ ህዝብ ሲመግቡ እኮ problem ውስጥ ሆነው ነው አይደል? በቃ ያን ሁሉ ህዝብ ለመመገብ they have to do everything። ህንድ ብትሄድ አሁን ራሱ እኛ ሀገር የሆነ መንጠልጠልም ያለ ስላለ ይመስለኛል ልመናን ራሱ እርዳታን የሚያበረታታ culture አለን። ሰው በራሱ እንዳይሰራ ለማድረግ። እኔ አንድ የፋብሪካ ባለቤት አውቃለሁ። መንገድ ላይ ያሉ ያው እንደዚህ ብር እንትን የሚሉትን ስራ ይሰጣቸዋል። በአንድ ሁለት ቀን ውስጥ ይወጣሉ። በየቀኑ ነው እዛ የሚሰጠን ብለው ማለት ነው። እና እነዚህ አይነት ነገሮች ሁሉ እንደ ችግር አለመውሰድ ማለት ነው። ይሄ ትልቅ እንትን ነው። ሌሎቹን ምናልባት በሌላ point ላይ ብናነሳ ነው። ግን መጨረሻ ያለው ነገር አለ፣ dependency ያለው ላይ ምን ላይ economic sovereignty ይላሉ። ሉዓላዊነት አሁን concept ኡ ተቀይሯል። ድሮ የ geographical ሉዓላዊነት ነው። ድንበሬን አትነካም፣ በዚህ እንድናትልም። ዛሬ ድንበር almost እየጠፋ ነው። Economic አሁን ቀርቷል። ያ የጂኦግራፊ ድንበር even ድንበር ነው ብትልም ትነካለህ። Globalization አለ ቅድም ያነሳውም። እና economically sovereign የሆነ ሀገር መገንባት ትልቅ እንትን ነው። እሱን እንዴት እንገነባለን በኋላ እያነሳን እንሄዳለን።
እሺ፣ ወደ ዋናው ጉዳያችን እንግባ። እንግዲህ ዛሬ ስለ import substitution strategy ወጥቷል። እስካሁን አልነበረንም። ምናልባት እነዚህ የ import substitution ወይም የውጭ ምርትን በሀገር ውስጥ የመተካት ስትራቴጂ እቅዶች ምን ይመስላሉ የሚለውን ሳይሆን እንደው የኛ አሁን ያለንበት እውነታ ምን ይመስላል የሚለውን ለማየት እንሞክራለን። ከዛ በፊት አውሮፓ ኢንዱስትሪውን ሲያሳድግ ኢትዮጵያ የት ነበረች? በዓለም መድረክ ከአፍሪካ ሀገር ስንታይ የቀዳሚዎቹ ነን። ግን ደግሞ በዚህ በያኔ ምናልባት ወደ እንግሊዝ ጎራ ብንል እነ ጀምስ ዋት የ steam engine ሲሰሩ የእኛም ማህበረሰብ የቱ ጋር ነበር? ለኢንዱስትሪ፣ ለ manufacturing፣ ለሸክላ ስራ፣ የጨርቃጨርቅ፣ የእንጨት፣ የግብርና፣ የንግድ፣ የጌጣጌጥ ስራ እኛ ጋር እንደ ባህል እንዴት ነበር የሚታየው? መጀመሪያ ሙያን የሚቀበል ማህበረሰብ ነበረ ነው? አሁንስ የምር ወደ ገጠሪቱ ኢትዮጵያ ጎራ ስንል፣ ወደ አገር ቤት ስንሄድ እነዚህ ሙያዎች እንዴት ነው የሚታዩት? የጌጣጌጥ ስራ፣ የሸክላ ስራ፣ የግብርና፣ የንግድ፣ የእንጨት ስራ፣ እነዚህ ስራዎች እንዴት ነው የሚታዩት? አሁንም አሉ የሚሉ ሰዎች አሉ። ከዛ ወደ manufacturing ከመግባታችን በፊት እንደ ባህላችንን ትንሽ ነካ አድርገን ብናልፍ።
ሁሌ እኔን እያስቀደመ እንግዲህ ምንድን ነው፣ አውሮፓዎችም አሜሪካዎችም ለረጅም ዘመናት አንድ የያዙት ሀሳብ ነበረ፣ አቋም። ያ ምንድን ነው? Africans primitive ናቸው፣ ጥንታዊያን ናቸው፣ ኋላ ቀር ናቸው፣ እውቀታቸውም በጣም የድሮ ነው፣ scientific አይደለም የሚል አቋም ነበራቸው። ይሄ ከተወሰኑ ዓመታት በፊት። አሁን ግን ይህን ቀይረዋል። ምንድን ነው፣ indigenous knowledges፣ የአፍሪካ indigenous knowledges በዘመኑ ሳይንስ ሲተረጎሙ እንደውም በአንዳንድ ነገሮች የአፍሪካዎች ቀደምት እንደነበሩ ያ እና ትርጉም ነው ያልተሰጠው፣ scientific የሆነ systematic የሆነ ትርጓሜ ያልተሰጠውም እንጂ Africans የራሳቸው የሆነ እውቀት አላቸው ብለው እንደውም አሜሪካ ውስጥ ፔንስልቬኒያ ግዛት ውስጥ ትልቅ ተቋም አለ። African indigenous knowledge ብቻ የሚያጠኑ ነጮቹ ማለት ነው። ገጠር ይወርዳሉ፣ ሄደው ገበሬዎችን ያናግራሉ። እኛ አሁን ቀጥቃጭ ያልከውን ለምሳሌ የብረት ኢንዱስትሪ ነው ራሱን የቻለ። እያንዳንዱን step ኦች ስታይ እኮ ቴክኖሎጂ ነው። Process flow chart ብሰራ ወደዚህ ወደ ዘመናዊ እውቀት የማመንደግ እንትን ያለበት ነው። ሸክላ ሰሪዎችን በምናይበት ጊዜ almost የሴራሚክ ኢንዱስትሪ ጋር የ glaze ሲያደርጉ ምን ሲያደርጉ ያንን እንደ ትልቅ ይሄ እኛ ምናረግን ያንን እንደ ተጠላ ስራ እንደ ግን እቃውን እንጠቀማለን እኮ፣ የሚሰሩትን ነገሮች እየተጠቀምን ሙያውን እናንቋሸው፣ which is paradox፣ ለእኔ በጣም ተቃርኖ ነው።
በሲኒ እንጠጣለን።
አዎ፣ እና አሁን
በእንስራው ውሃ እንቀዳለን።
እኔ አሁን ምን እላለሁ መሰለ፣ ኢትዮጵያም ውስጥ እንደዚህ አይነት ትልልቅ እውቀቶች አሉ፣ አገር በቀል እውቀቶች አሉ። የተማረው ክፍል ግን ያንን update ማድረግ አለበት፣ transform ማድረግ አለበት። ጓደኛዬ አንድ field ላይ ነው የሚሰራው እና ምን አለኝ፣ ብዙ ጊዜ ይሄ GIS ነው፣ Geographic Information System፣ እና ገጠር ይወጣል። የሆነ ትንሽ ከተማ ደርሰን አንድ ቀን ቁርስ ለመብላት እንትን ስንል ልጅ ትንሽ ልጅ ነች አለ። አይ ቁርስ አለ? አዎ አለ አለች። ምን? እንቁላል አለች። እሺ በቃ እንቁላል ፍርፍር አምጪልን፣ ብሩን ስጡኝ ቀድማ ከዛ ሱቅ ገዝቼ ነው የሚመጣው አለች። You see, በ zero investment አንዳንዴ ካፒታል የለም ምን የለም እንላለን አይደል? በቃ ቤቷን ጽድት አርጋ ይዛ ምን አርጋ confidence ን build አርጋ customer ላይ ምንም ሳይኖር invest ማድረግ ማለት ነው። ከዛ እንዴት አሏት። እንዴ በእናንተ ብር ገዝቼ እኮ ነው ምሰራላችሁ። የእንቁላሏን percent እንበል 10 ብር ከሆነ ያኔ ፍርፍሩ እሷ እንቁላሏ 5 ብር ሊሆን አምስቷን ነው የምትፈልገው። ያኛውን ከበላችሁ በኋላ ነው። ይሄ አሁን ትልቅ የ investment concept ነው። ይሄ brand develop እና አዎ advance ማለት ነው construction ላይ by the way እኔ አሁን ከ20 ዓመት ወዲህ የራሴን ስራ ስሰራ እሱ ነው የጠቀመኝ። ብር አልነበረኝም እና ደንበኞች ሲመጡ የሆነ building እንዲናር ስሉ 50% ስጡኝ እላለሁ advance። ስለዚህ በሰው ብር እንትን ትጀምራለህ። ግን ምንድነው reputation አለ፣ build up ማድረግ አለ። ስምህን፣ brand ህን፣ ምንህን በጣም መስራት አለብህ ቀደም ብለህ፣ እሱን አምናለሁ። ያንን የት ታደርጋለህ? የመንግስት ድርጅት ሆነ ልታደርግ ትችላለህ። ሚዲያዎች ሊጠቅሙ ይችላሉ፣ ብዙ ነገሮች። እና ምን ለማለት ነው፣ even የ investment concept ታች ገጠር ወርደህ በአንድ ትንሽ ህፃን ውስጥ ታያለህ። ስለዚህ ማገናኘት አለብን ይሄ modern ሀሳቦችንና primitive። ነጮቹ ይሄ ገብቷቸው already ጀምረዋል። እኔ አንድ በጣም ማውቀው ፕሮፌሰር አለ፣ የሂሳብ የ maths ፕሮፌሰር ነው። Fractal geometry ላይ አፍሪካ ጋና ውስጥ ገብቶ ይሄ ሳር ቤቶች ላይ ነው research የሚሰራው፣ ጣራ ላይ ወጥቶ ማለት ነው። እና እንዴት ዲዛይኑ ከዜሮ ተነስቶ፣ ይሄ fractal geometry ማለት repetition with revision ይላሉ። ዝም ብሎ repeat ሳይሆን የሚቀጥለው circle ትንሽ በዛ እያለ ነው ወደ ታች በዛ በዛ እያለ። እና እውቀቶች አሉ። የተማረው አካል የኛ አካል ተምረናል ምንለው ለምንድን ነው update ማናደርገው እነዚህን እውቀቶች? ምናልባት ከተወሰኑ ሳምንታት በፊት ወደ እኔ ትውልድ አካባቢ ሄጄ ነበር። አንድ ሁለት ብቻ ልንገራችሁ ምን ያህል indigenous እውቀት ይሄ ምናጥላላው ምን የምንለው ሳይንስ እንዳለ። እና እዛ ቱሪዝም ኮሚሽን ውስጥ ምሰራ ልጅ ምን አለ፣ አንድ ቤት አባት ከሰራ አንድ ግቢ ላይ ልጆች እዛው ግቢ ውስጥ ነው የሚሰሩት። ገጠር ሲሰሩ height regulation ኑ ከአባት በላይ ከፍ ማድረግ አትችልም። ቀጣዩ ቤት ዝቅ ማለት አለበት። ይሄ urban design ላይ heritage ኦች ላይ የምታደርገው ክብር ነው። አሁን ዋሽንግተን ብትሄድ ያው የሚባል ነገር አለ። Monument ኡን አልፈህ መስራት አትችልም ፎቅ ስትሰራ። የዋሽንግተን ጆርጅ ዋሽንግተን monument ማለፍ አባቶችን አለማክበር ነው። Founding fathers ላይ ማመጽ ነው ምናምን። እና እዚህም የትም ጋር urban እንትን ላይ ትልልቅ በጣም ክቡር የሆኑ ህንፃዎች ላይ አሁን ለምሳሌ እዚህ 6 ኪሎ የተደረገው አንበሳ ግቢ አጠገብ ያለው የሰማዕታት ሐውልት አለ አይደል? እሱ ከጀርባ በኩል የዩኒቨርሲቲ እንትን ሲሰራ ላይ ወጣ፣ በጣም በጣም ጋረደው።
ጋረደው፣
የለም ይሄ አይፈቀድም። ለምሳሌ ገጠር ላይ ይሄ ነበረው። ግን ያ ልጅ ትልቅ ቤት እሰራለሁ ካለ ሌላ ጋር መሬት ገዝቶ መስራት ይችላል። እዛ ካለ ግን height regulation ነው። ይሄ ትልቅ እውቀት ነው። እንሰት አተካከላቸው ላይ ለምሳሌ ግራና ቀኝ የሚያደርጉት አለ። እና እዚህ ላይ ጥሩ እንትን የሰራ አንድ ፕሮፌሰር ጓደኛ ያለ ያው እሱ ነው የነገረኝ። Wind direction አጥንተው ነው እንሰት ለምግብነት ብቻ ሳይሆን ቤታቸውን ንፋስ በጣም powerful የሚሆንበትን ጊዜ እንትን ያደርጉና በዛ direction እንሰቱን ይተክላሉ። ስለዚህ ንፋሱ ሲመጣ ቤቱ ጋር ከመድረሱ በፊት power ኡን ይሄ architecture፣ አዎ architectural፣ አሁን እንሰት ከምግብነት ባለፈ የ wind power መቋቋም እንደሚችል። ስለዚህ I think እኔ የተማረው ይሄ ተምረናል ብዙ ተፈላስፈናል የምንለው ታች ያሉ እውቀቶች ላይ ነጮች ብቻ ነጮች እንኳን በዚህ ዘመን ተቋም መስርተው የአፍሪካ ጥንታዊ እውቀቶች ብለው እያጠኑ ባሉበት ዘመን እኛም ወደ ታች ወርደን ይሄ እኮ እንበል ከ architecture ኡ ጋር በተገናኘ ወይ ከቴክኖሎጂ ይሆናል። በ social science ኡም ወረድ ስትል በ philosophy ው በምን እኔ ከአቅም በላይ የሆኑ እውቀቶች ስላሉ ታች ወረድ እያልን ማየት ጥሩ ነው እላለሁ።
ቤንጂ፣ ቅድም የጠሯቸውን እነዚህ ሀገር በቀል ምርቶቻችንን ወይም ደግሞ ባህላዊ manufacture እነሱን እናከብርበት ይዘንበት የመጣ ነው ባህል ይሁን ትንሽ ወደ ኋላ ያስቀርን ለሱ ምክንያት ለአሁን ላለንበት ትንሽ ምክንያት ይኖር ይሆን?
በነገራችን ላይ ከ skill አንጻር፣ skill እንበለው አይደለ? ከ skill አንጻር ማህበረሰባዊ ቅቡልነት እንትኑን እንየው። እኔ በዓለም ላይ ያለ industrialization stage ኦችን እናያቸው። አሁን አምስተኛው ላይ የደረሰ ይመስለኛል። እና አሁን በ stage እናያቸው እስቲ እና ያመጡትን impact ኦች እነዚህ አምስቱን እናያቸውና ከዛ በኋላ የኛ ቀጥቃጭ፣ የኛ ቁጢጥ በጣሽ፣ የኛ መጫኛ ነካሽ፣ የኛ አንጥረኛ እንደዚህ እንደዚህ እያልን እስቲ የት እንትን ሸክላ ሰሪው ምናምን ምናምን ምንድን ነው የሆነው? ማን ነው ይሄንን promote አድርጎ ወደዛ ሊያደርሰው ይችል የነበረው የሚለውን ነው። አሁን የመጀመሪያው industrial revolution ኑን ብናየው ከ1760 እስከ 1840 ላይ ነው አደለ? Mechanization ን introduce አድርጓል። Steam power ን introduce አድርጓል። Textile industry ን introduce አድርጓል። Iron and steel ን introduce አድርጓል። Impact ኡ urbanization ን ነው ያመጣው። አንዱ impact ኡ ከተሜነትን፣ ሌላው raise of working class ኡንና industrial economy ውን እንትን አድርጓል። በቃ working class የምንለው አለ አይደለ? ያው መቼም በደርግ ጊዜ ኢሰፓ፣ ኢትዮጵያ ሰራተኞች ፓርቲ፣ እንደዚህ እንደዚህ አይነቱን እንትን ብሏል። ግን የኛ ሀገሩንና ያኛውን እንግሊዞቹን ተዋቸው እስቲ እናየዋለን። ሁለተኛው industrial revolution stage ኦቹን ብናየው ከ1870 እስከ 1914 ነውና እነዚህ focus ያደርጉ የነበሩት feature ኦች mass production ላይ አሁን almost ባቄላውን ከነግርድፉ መብላት ጀመርክና ከዛ አሁን ደግሞ መፈልፈል ተጀመረ ወይ ደግሞ መፈልፈያ ማሽን ምናምን mass production ላይ እንትን ተደረገ። እነ Ford's model ን ምናምን ብታያቸው ይህንን ነገር ነው introduce ያደረጉት። የዛን ጊዜ electricity ተሰራ። የ power እንትናችንን ከ steam ከ coal ወደ ኤሌክትሪክ፣ hydroelectric power እና የመሳሰሉት ነገሮች revolutionize ተደረገ። Chemical industry ያችን በጣም እንትን አረገ። በዛን ጊዜ የነበረው የ industrial revolution እንትን ትልቁ ይሄን ነው። Chemicals፣ petroleum and pharmaceuticals የመሳሰሉት ነገሮች evolve ያደረጉት በዚህ ዘመን ላይ ነው። Transportation and communication ን፣ ይሄ ትልልቅ ባቡሮችን፣ የአውሮፕላን እንትን እነ Wright Brothers ምናምን እነዚህ እዚህ ጋር ነው የሚመጡት እና ይህን አመጣ። Impact ኡ increased inefficiency of የኢንዱስትሪን efficiency increase ማድረግ ችሏል። አንደኛው እሱ ነው። ሌላው የ global trade ኦችን expansion እንትን ማድረግ ጀመረ። በቃ ከራሳቸው mass production ከራሴ ያልፍና ወደ ዓለም አቀፍ፣ ወደ ጎረቤት፣ ወደ ሌላ ተሻጋሪ እየሆነ ይመጣል ማለት ነው። ይህን impact አመጣ። ሶስተኛውን እንየው። ሶስተኛው ከ1960 እስካሁን ድረስ ያለው ነው። Third revolution የምንለው ይሄ ምንን ፈጠረ? Automation፣ PLCs ኢንዱስትሪ ውስጥ ያለውን ሰዎች እንትን life style ኣቸው በጣም እንትን እያደረገ boring የሆነ ስራ ምናምን ሲተው ጭንቅላታቸው more መጠቀም ሲጀምሩ ፕሮግራም መስራት ጀመሩ። PLC automation መስራት ጀመረ። ይህንን information ቴክኖሎጂዎች አሁን ለምሳሌ smart agriculture፣ precision agriculture ምናምን የሚባሉትን ነገሮች ሁሉ እየፈጠረ መጣ። እንግዲህ ዝም ብለው ከላይ የተነሳች የብረት ቀጥቃጭነት እየተጓዘች እየተጓዘች አሁን የምንኩራራበትን የ office የ software management system ኡን በጠቅላላ ይህንን ይዞ መጣ። Renewable energy ከ solar አንጻር ከምናምን፣ ምክንያቱም ሰማዩን ቀደድ ነው በሳ ነው ምናምን የሚሉ እንትኖች ሁሉ መጡ። ከዛ ደግሞ impact ኡን ስታየው አሁን knowledge based economy መምጣት ጀመረ። አሁን ዝም ብለህ Europe እና አሜሪካ እያመረቱ አይደለም አይደለ? ወደ እንትን ወደ ቻይና እና ህንድ ነው አሁን ትልቁ የፋብሪካ እንትን ያለ። ቀጥሎ አፍሪካ ነች። By the way ለዛ መዘጋጀት ያስፈልጋል። ምክንያቱም የእነሱ life style አሁንም እንትን እየተሻሻለ ነው። ሶፍትዌሩ ላይ ምናምን management ኡ ላይ እንትን እያደረጉ ሲመጡ hard የምንለውን skill ሊሰራ የሚችል free የሆነ space እና ሰው ያስፈልጋል። ወደኛ ሊመጣ ይችላል። የድሃ ሀገሩ የምንለው አሁን ላይ global connectivity እና digitization ን transform አድርጓል። አሁን የ fourth ን እንየው። ይሄ 4.0 የሚባለው የአሁኑ እንትን የ cyber physical system አሁን ወደማይታይ እንትኖች ውስጥ እየገባ ነው። Artificial intelligence AI ምልህ ሮቦቱ remote surgery ይሰራል። ሮቦቱ ብዙ ነገር ኬሚካል ይቀላቅላል። በሰጠው color ምናምን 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 በቃ እንትን እያደረገ ያንን ይሰራልሃል። አሁን እንጂ የኒታ ቀለምን እንትን ቅመማ እውቀቱን ይወስደዋል፣ እዛ ውስጥ ይከተትለታል። አንተን ቁጭ ብሎ ይሰራል፣ ለሌላ ያስተላልፈዋል ነው። እና እሱ አሁን እንትን ሲያደርግ እንትን አያደርግም ነው። Big data and analysis ራሱ አሁን ለምሳሌ እንደ ድሮ ትልልቅ ፋብሪካ ተክለህ market መሞከር ቀርቷል። ምንድነው የምታደርገው? እችን የምትመስል መነጽር ብለህ ታወጣታለህ sample ኧን። ይሄን ያህል 500,000 ያለኝ በዚህን ያህል እሸጣለሁ ብለህ float ታደርገዋለህ። 600,000 ሰው ገዛለሁ ካለ አንተ አታመርትም። የሚያመርት ፋብሪካ ቀጥረህ ነው የምታስመርተው። That is big data analysis። Advanced manufacturing፣ 3D printing፣ engine አቅልጠህ ደብድበህ ምናምን አይደለም። Mold ኡ 3D printer ኡ ይሰራዋል። ያ 3D printer እዛ ውስጥ ወስዶ እንትን ያደርገዋል፣ engrave ያደርጋል፣ ይሰራል ምናምን ምናምን የምትሰራው system ኦች ምናምን 3D printer ኡ ቤት እኮ print ማድረግ ተችሏል። አሁን ወደዚህ ምናምን ደርሷል። Impact ኡ high efficient and flexible production እንዲኖር አድርጓል። Personalized product፣ አንተ አሁን ለምትፈልገው ነገር ራስህን fit ማድረግ፣ ጫማህ እግርህ ጎድጓዳ ከሆነ ጎድጓድ ምናምን የሚሞላ ምናምን አድርገህ print ታደርገዋለህ። ይሄንን እንትን ታደርጋለህ። Data security challenge ኦችን ምናምን ምናምን እየፈታ ምናምን እየመጣ ይመጣል። አምስተኛው industrial revolution እና የአሁኑ emerging ኡ human centric approach የምንለው አለ።
ሰው ተኮር ነው።
አዎ፣ cobots ምናምን ምናምን፣ ትንንሽ ሮቦቶች እየተሰሩ ውስጥ ገብተው ምናምን አክመው ይወጣሉ ምናምን ምናምን። ይሄ nanotechnology፣ singularity ምናምን ምናምን፣ ወደ ሰማይ ሰማያት እየሄድክ እዛ ላይ vertical gardening፣ ቅጠላ ቅጠል ማምረት፣ ልጆች እንትን ማድረግ፣ ይሄ doomsday prediction፣ ዓለም አሁን በሆነ ጊዜ የሆነ አስትሮይድ መጥቶ ክውት ቢያደርጋት አንተ በእንትንህ ትሄድና እዛ ጠብቀህ የእሷን fate ካየህ በኋላ ትመለሳለህ። እንደዚህ እንደዚህ አይነት እንትኖች የአሁኑ emerging እንትኖች ውስጥ ናቸው። Customization፣ አሁን እንደ ድሮ ክትት ያለ ምናምን ባቡር እየጠበቅክ በሰዓት አትሄድም። በምትፈልገው ሰዓት ተኝተህም ሊሆን ይችላል። አልጋህ እንደ ባቡር ሊሆን ይችላል። ወደፊት ቤቶች እንደ ሮኬት ሊሆኑ ይችላሉ። መሬት ልትጠፋ ነው ምናምን ምናምን ተብሎ ሲነገር ኧረ እንትና ምናምን ኑ ኑ ግቡ ግቡ በሉ እንሂድ ምናምን ዧ ወደ ሌላ ዓለም እንደዚህ እንደዚህ። ይሄ greater emphasis on ethical production እያመጣ ይመጣል ማለት ነው። Impact ኡን ነው። Addressing global challenges like climate change through innovations ምናምን ምናምኖችን እያበረታታ ይመጣል። አሁን ኢትዮጵያ የት ነበረች ነው እንግዲህ። አሁን ከመጀመሪያው የ revolution stage ኦች ጀምረን አሁን እዚህ ድረስ ደረስን። Where are we, where are we ብለን ስናስብ በደርግ ጊዜ 12 ሚሊዮን ሄክታር ነው የታረሰው መሰለኝ። በኢህአዴግ ጊዜ ወደ 16 ነው ምናምን ደረስን ተባለ። አሁኑ ወደ 20 ምናምን ሚሊዮን ሄክታር ደረስን ተብሏል። Left 60 ሚሊዮን። እንደውም በቴክኖሎጂ ታግዘን ሳናርሳቸው ሁሉ የዓለም ምጽአት ሊመጣ ነው ማለት ነው። በዚህ trend ከሄድ ይሄ ከሌ ምን አገኘ ብለህ ከምትመረምር ወደ ኋላ ሄደህ ለምን ደሃ ሆነ ብለህ ብትመረምረው ደግሞ በጣም አሪፍ ነገር ያመጣል ማለት ነው እንትኑ ስታየው። ስለዚህ ይሄን ይሄን ነገሮች ስናይ ቀጥቃጭ፣ ቁጢጥ በጣሽ፣ በጫኛ ነካሽ ምናምን እያለ ሌሎቹን የሚያጥላላው community ግን ዙሮ ያንን የሚጠቀመው community እሱም ያኛውም ድሃ ሆነው ነው ያሉት። ለምሳሌ ሆሳና ውስጥ ድሮ አንድ እንትን ልንገርህ። በእኛ በምንማርበት ጊዜ አንዲት ልጅ፣ አንድ ማህበረሰብ አለ ወደ ቦብቾ አካባቢ ሸክላ ይሰራሉ። ያ ማህበረሰብ በጣም ሸክላ ሰሪ ነው። ጅሌ የምትባል እንትን ትል እጅ ስትነድፍህ ሐኪም ቤት ከሄድክ መቆረጥ ነው እንትኑ። እዛ ስትሄድ ግን በሆነች በሆነች ነገር አድርገው ያድኗትና እንትን ታደርጋለህ። ለዛ ትሄዳለህ።
ለሕክምና ይሄዳሉ።
አዎ፣ ማህበረሰቡ ስጋ ወዳድ ስለሆነ ተሳስቶ አባሰንጋ አባጎርባ ስጋ ሲበላ መሞቱ ነው። እየሮጠ እዛ ነው የሚሄደው። እነሱ ቀመም ቀመም አድርገው ያጠጡሃል።
መድኃኒቱን ይፈልጉታል።
አዎ፣ እንትን ታደርጋለህ። በር ይሰሩልሃል። ሸክላ pots ምናምን pottery ምናምን፣ ቅድም እንዳልከው ይሄ ሴራሚክ ቴክኖሎጂ እኮ ከዚህ ወደዛ የመጣ ነው። ይሰሩልሃል። አንዲት ቆንጅዬ ልጅ ከዛ የምትመጣ community የምትመጣ ልጅ አለች። ትምህርት ቤት እንኳን አብሯት መቀመጥ የሚፈልግ የለም። እኔ ግን እቀመጣለሁ። በእርግጥ ከእንደዛ አይነት እንትኑ አልነበረኝም ስለነበረ የልጅቷ እንትን ምናምን ይመቸኛል። አዎ፣ ወደ ሰፈራቸውም ይዘውኝ እንዲሄዱ አድርጌ ሰፈሯ ሄድኩኝ እና በቃ ደስ ይላል። እንደውም አንድ ቢዝነስ እንትን አልኩኝ። ይህን ማህበረሰብ እናንተ ናችሁ just make it business የሚል እንትን ነገርኳትና፣ አዎ፣ አሁን ዝም ብላችሁ የ5 ዓመት፣ 6 ዓመት፣ 10 ዓመት የሚሰራ የእንጀራ መጋገሪያ ለምንድን ነው እንትን የምታደርጉት? Make it እንትን like በየአመቱ እንዲገዟችሁ አድርጉ ምናምን ሲል እሱም እኮ ዘዴ አለን ምናምን አለች። Why don't you do that ምናምን አለን። ጨው መጨመር ነው እኮ አለችኝ እንትን ውስጥ እና skill ኡ ነው so put it። ምክንያቱም ጣሊያኖቹ ወፍጮ ሲያመርቱልህ የሚበላ part አንድ ላይ አድርገው ሁልጊዜ ያችን የምትበላ part እየቀየርክ እንድትሄድ ነው። መኪና ይሰሩልሃል።
ከ10 ዓመት በኋላ እንድጥለው ነው። ምክንያት ለዘላለም የሚሆነው ሸክላው እንደዛ አድርጉት ምናምን ሽቀለው አልጦፈም ይሰራል። በቃ አንድ ዓመት ከሰራ በኋላ ጧ ብሎ ይወድቃል። ከዛ ትሸጣለህ። ያንንም እንትን ታደርጋለህ። አንደኛ ማህበረሰቡ ይህንን እንትን መረዳት መቻል አለበት። የእኛ ማህበረሰብ ቁጢጥ በጣኝ መጫና ነጋሽ ምናምን ምናምን እያለ ሲኖር የኢንዱስትሪው revolution ከአንደኛው አምስተኛው ላይ ደርሶ ወደ ሰማይ ቤት ሲኬድ የእኛ ልጆች ቁጭ ብሎ ወደ ሰማይ ቤት የሚሄዱትን እነ ኤለን መስክን ነው የሚያዩት ማለት ነው። እነሱም መሄድ የሚችሉ ያ ነገር ብቸኛና ብቸኛ ሊመጣ የሚችለው በ skill ነው። እነዚህ ሰዎች skill ናቸው ያላቸው። እኔ እንደውም አንዳንዴ የትምህርት ፖሊሲያችንን ትንሽ ፈተሽ ብታደርገው ለ skill የሚሰጠው ግምት
ነበረን አይደል? ድሮ የእጅ ስራ ምናምን።
አዎ፣ ያንን ጊዜ ሞክረውታል። ግን ይህን ምንድን ነው ያላስቀጠለው ሲባል ያው vicious circle ውስጥ ነው ያለ ነው። By the way አንዱ ሚኒስትር ይመጣና አንድ ቆንጆ የሆነ ስትራቴጂ ይነድፋል። ሁለተኛው ሚኒስትር ሲመጣ ያኛውን በማጣጣል ነው የሚጀምረው። ይሄ የኛ እንትን ነው፣ በሽታ ነው። አንዱን ይዞ ጨምሮበት ይዞ የመቀጠል ባህሪ በጣም እንትን ነው፣ ውስን ነው። ስለዚህ ይሄንን ስታይ ለ skill የሚሰጠው የኛ የትምህርት ፖሊሲ ራሱ ለ skill የሚሰጠው እንትን በጣም እንትን ነው። ምክንያቱም ያ መምህር 40 ደቂቃ ቁጭ ብሎ ቾክ እየቸከቸከ ምናምን boring ነው by the way በዚህ ዘመን for me። ያንን ነገር በ 3D model በምናምን በምናምን በቪዲዮ 10 minutes ቪዲዮ ብታደረግበት እንትን ነው፣ almost skill ኡ ይገባል። ከእንደገና ወደዛ ትሄድና የሆነ ላብራቶሪ ውስጥ የምትሰራቸው እንትኖች ምናምን ምናምን ባለእጅ ያደርገዋል። ይሄ እንትን ያደርጋል። Skill ምን እንደሚያመጣ እሱ እናያለን። አብዛኛው ሰው ተቀጥሮ ተመርቆ ምናምን ተቀጥሮ መስራትን ነው የሚያልመው እንጂ ጭቃ ጠፍጠፌ ቆንጆ pot ሰርቼ እንደዚህ አድርጌ ዓለም አቀፍ ላይ እንትን አድርጌ ኤክስፖርት አድርጌ ምናምን የሚል እንትን የለውም። So ማህበረሰቡ ራሱ የመለወጥ ባህሪ ሊኖረው ይገባል። ከፖሊሲ አንጻር ስናየው ፖሊሲ sustainable integrated መሆን መቻል አለበት። የቴሌን እንትን ስታየው እኮ የመንገዶችን እንትን ቆፍሮ ነው የሚያልፍልህ አንዳንዴ። የኤልፓን እንትን ስታየው የቴሌን እንትን ገልብጦ ነው የሚያልፈው አንዳንዴ። Integration ራሱ ይሄ skill አንድ ላይ አድርገህ ነው ተናበህ የምትሰራው ነገር ነው የሚሆነው። ስለዚህ ፖሊሲ ራሱን የቻለ ችግር አለ፣ ማህበረሰቡ የራሱን የቻለ ችግር አለ። Skill ያላቸው ሰዎች ደግሞ የማህበረሰቡ ውላጅ ናቸው። በዛ ብለህ ካላያቸው ብዙ እንትን አለ። ደላላው ብዛቱ እዚያ አሁን እኛ ሀገር እኮ ደላላው ነፍ ነው። ላቡን ጠብ አድርጎ building የሰራው፣ ሲሚንቶ ሲጠፈጥፍ ምናምን ብሎኬት የሰራውን የቀባውን የተሻለ ገቢ የሚያገኘው ሻጩ ነው። መሀል ላይ ያለው ደላላው ነው። ገብቷል አይደለ? በእርግጥ የንግድ እንደዚህ መሀል ላይ ገብቶ እንትን ማድረግ እንትን ነው፣ ምንድን ነው፣
ያፋጥናል።
ሳይንስም ነው፣ በቃ skill ነው። እሱም ራሱ skill ነው። ግን which one is priority፣ የትኛው ነው በደንብ መሸለም ያለበት፣ የትኛው ነው መቀጠል ያለበት ስትል production ኑና ይሄ እጅ ሙያው ላይ ያለው ይሆናልና አብዛኛው ሰው ደግሞ እጅ ባለሙያ ነው እንጂ አብዛኛው ተመራማሪ የለም። ሁሉም ሀገር ተመራማሪው 100% ቢል እኮ by the way እንደ ግመል ነው የሚሆነው ሀገር። ምክንያቱም መራማሪ ሁሉም የራሱን ነው የሚያስቀምጠው እና ግመል ድሮ አሉ አፍንጫዋ ምኗም ምኗም በብዙ ተመራማሪ ነው የተሰራው አሉ እና ለዛ ነው ugly የሆነችው ይባላል።
ከፍ ዝቅ አንዱ ሲጨምር።
አዎ፣ ግን ብዙ ሰራተኛ ትንሽ ተመራማሪ is the best way to develop እና ማህበረሰባችን ለ skill የሚሰጠው እንትን መስተካከል መቻል አለበት። ማደግ ከፈለገ፣ መኖር ከፈለገ ከዚህ በኋላ ከቻይና import እያደረገ የሚያመጣው ነገር ሁሉ ብዙም እንትን ላይል ይችላል። ቻይኖቹ ማምረት ሊያቆሙ ይችላሉ one day።
ጌትሽ፣ እንግዲህ አብረህ በዛው የኢትዮጵያ እስካሁን ድረስ የ import substitution የውጭን ምርት በተለይ በ manufacturing ኢንዱስትሪ ውስጥ የተተኪ ስትራቴጂ የላትም። አሁን እኔን የገረመኝ ለምሳሌ ምርት ተተካ፣ በሀገር ውስጥ ምርት ተተካ፣ ሀገር ውስጥ ብቻ ለምን ታሰበ? ማለት እሱ ራሱ ኢትዮጵያውያን ያመረቱትን ወደ ውጭ የመላክስ አይነት በእነሱ ልክ ለምን አናስብም ነው ወይስ ሁለተኛ ደረጃ አለው፣ ጊዜ አለው? እስኪ ይህን አብረህ ምናልባት ከቅድሞ ሀሳብ ጋር ብታነሳልኝ።
እሺ፣ የቅድሞን በደንብ ሰፋ አድርጎ ብቻ እንትን ብሏል፣ አብራርቷል። በጣም ጥሩ ሀሳብ ነው። አንዳንዴ ያለንበትን ማወቅ፣ በተለይ አንዳንዴ ያለህበት የምታውቀው ንጽጽር ውስጥ ስትገባ ነው ማለት ስታነጻጽር ነው comparative መሆን። እኔ በህይወቴ አንድ የተማርኩት ቱርክ ኢስታንቡል የእነሱን airport ሁሌ ከኛ በጣም ትንሽ እንደሚሆን ነበር ማስበው።
ውጭ ያሉት ሁሉ ከኛ ትንሽ እና ደነገጥኩ በጣም። በቃ ኤርፖርቱን በተለይ ይሄ baggage ህን claim የምታደርጋቸው belt ኦቹ አለ አይደል? ብዛታቸው እዚህ ሁለት ነው፣ ሁለት ነው፣ ሁለት ሶስት ተጨመረ፣ ብዛታቸው በቃ ወይኔ ያልኩኝ እና ያለሁበትን አወቅኩ ማለት ነው። ስለዚህ እድሜ ላይም እኮ እንደዛ ነው። አንዳንዴ ለራሳችን ራሳችን ጋር ስናነጻጽር ሁሌ ልጅ ነን። ግን ድሮ እኛ የምናውቃቸው ሕፃን የነበሩ ትልልቅ ሆኖ ፊታችን ሲቆሙ ወይ የት ነኝ ትላለህ። እና አሁንም ንጽጽር በኢኮኖሚው ማለት ነው። ጥሩ መጨረሻ ያመጣኸው በጣም ደስ ስላለኝ ነው የት እንዳለ ማወቅ። By the way ይሄ ቀጥቃጭ ምናምን የሚባለው ነገር ዛሬም አለ። ስራ መናቅ ለምሳሌ አንዴ ተተኩሶ ትልቅ እንትን ላይ ለመድረስ እጃችን የገባውን ስራ አለመጀመር፣ በተለይ በተለይ ለፕሮቶኮል ያለን እንትን ከስራው ይልቅ ለቦታው ፕሮቶኮል ማለት ነው። አዎ፣ እኔ አንዳንዴ የመንግስት መስሪያ ቤቶች ያው ስለማቅ ሰርቻለሁ መንግስት ድርጅት፣ ልክ አንድ ስራ አስኪያጅ እንደተቀመጠ managerial ወንበር የሚባል አለ አይደለ? ይሄ የሚሽከረከር ባለ እሱን ትጠይቃለህ ምናምን። አሁን ገጠር ብትሄድ ላንድ ክሩዘሮች V8 መጽሐፍ ቅዱስ ውስጥ አለ። ማንም ያልተቀመጠባትን አህያ የሚል ኢየሱስ ክርስቶስ፣ ማንም ያልተቀመጠባት ላንድ ክሩዘር አዲስ መገዛት አለበት። አዲስ ሲሆን በቃ እንትን ምናምን። አዎ፣ ባለን ነገር ባለን ካፒታል ምርታማ መሆን የለም። ያው ስለ ህንድ ከአንተ በላይ አላቅም። ትልቅ polymer industry ሄጄ ነበረ። እስከ አሜሪካ ትልቅ ማርክ ወደ 70 አይነት 70 ዓመት የኖረ ፓሬክ family የሚባል ታዋቂ ኢንዱስትሪ ላይ coating ላይ የቀለም ምናምን polymers ላይ adhesives ላይ በጣም ታዋቂ ነው። የአሜሪካ market እንትን የሚሉ እና ከአንድ investor ጋር ሄደን ልክ ትልቅ research institute አለው እንትኑ ልንገባ ስንል እኔ በእውነት ካልዋሸው 3 በ2 የሆነች እንትን መግቢያው ላይ ቁጭ ብሎ ትልቅ ሰው ነው። Receptionist ሴቶች ናቸው አለ ብዙ ጊዜ reception ላይ የሚቀበሉ welcome ምሉ። ይህ ሰውዬ ምን ልሰራ ነው እዚህ ምናምን። ከዛ ሰላም አለው። ከዛ ምን ይላል? Polymer scientist እና የዚህ research institute ዋና ዳይሬክተር ነኝ። ክፍሉን ብታያት እኮ በፍጹም አትጠብቅም። በቃ ወዲያው የኔ ሀገር መጣ። በቃ
ከስራ ይልቅ ለክብራችን።
አዎ፣ በጸሐፊ አቆራርጠህ ነው የምትገባው፣ መንገዱ ሩቅ ነው ምናምን። በእውቀቱ ስዩም የሚለው ነገር አለ አይደል? በሩን አንኳኩ ይላል፣ ስናንኳኳ ሌላ በር አለ ምናምን የሚለው ማለት ነው። እና ይሄ mindset ኣችን መለወጥ አለበት። እጃችን ባለ ካፒታል ስራ ሳንንቅ ይሄ አሁን ያነሳችሁትን እኔ ከ20 ዓመት በፊት የራሴን ስራ ስጀምር የገጠመኝን ልንገራችሁ። አርቲስቶች ጋር ነው የጀመርኩት። የ art paint ልክ ስጀምር አንዱ ያየሁት የሰዓሊዎች ችግር ነው፣ የስዕሉ market ነው። እና አሜሪካ ውስጥ ታዋቂ ሰዓሊዎች የጻፉትን መጽሐፍ አንብቤያለሁ። ትልልቅ ሰዓሊዎች ምን ይላሉ? ሌላ የገቢ ምንጭም እኮ አለን፣ እኛ በስዕል ብቻ አንኖርም ይላሉ አሜሪካ። ይህ flexibility business ላይ ማለት ነው። እኛ ሀገር እኮ አንድ አስተማሪ አስተማሪ ሆኖ 70 ዓመት ሱቅ ክፈት ብትለው አይከፍት፣ ኃጢአት ይመስለዋል። በዛ ከሙያው ጎን ለጎን ወይ ከትምህርት ቤት መጥቶ የሚሸጥ እንትን ስትነግረው እንደዚህ set ተደርገናል የስራ አማራጮችን። እና ከዛ ምን አልኩኝ፣ ለምን interior decoration የ artistic እንትን አለ፣ የጣሊያኖች ስፓኒሾች ይታወቃሉ። የ faux finishing imitation የ marble የምን የምን እና መጽሐፎች ነበሩኝ። እኔ ለምን አትጀምሩም አልኩ። ከዛ ሁለቱ በቃ እሺ አሉ። ምክንያቱም complex abstract የሆነ ስዕል እየሳላችሁ የሚገራርም ስዕል ይሄ እኮ simple ነው። በዚህኛው ብር ይኖራቸዋል። Art ኡን ደግሞ ተደራድራችሁ የመሸጥ ይሄ negotiation power ካለ ገንዘብ ጋር አቅም ጋር ነው የሚሄደው አይደል? እና ከዛ ጀመሩ። ሁለት ሲጀምሩ ሌሎቹ ስድብ፣ እነሱ የሰዓሊ እጅ እንዴት ግድግዳ ይነካል ማለት ጀመሩ። በእውነት ነው። አሁን ቀጥቃጭ ምናምን እያልን እሱን እንተወውና ማለት ሰዓሊ እንዴት ግድግዳ ቀለም ቀቢ የሆነ ሰዓሊ ምናምን ይላሉ። ግን እንደዚህ የሚሉኝ ልጆች ከኔ ቢሮ ይወጡና ሞባይል ሙላልኝ ይላሉ ደውለው የሞባይል ካርድ። እና through time መጀመሪያ የጀመሩ ልጆች በደንብ interior design ላይ ገቡ። Decoration ለአንዳንዶቹ እስከ ዱባይ ድረስ እየተፈለጉ፣ የሆነ አረብ እዚህ ነበረ፣ ሚስቱ ኢትዮጵያዊት ሆና የእሱን ቤት ሰርቶ ደስ አለውና ይዞት ሄደ። እኛ ከዚህ ቀለም እንልክ ነበረ እዛ የሀገሬን ቀለም እያለ ማለት ነው። እና ምን ልልህ ነው፣ ይሄ ውስን መሆን በቃ flexible አለመሆን ይሄ በጣም እንትን መሆን አለበት ብዬ ነው ማስበው። በዚህ አንድ ምሳሌ የሚሆን አንድ ጓደኛ አለ፣ chemical engineer ነው። አንዳንዴ አብረን እየሄድን መኪና አንዳንዴ ከኋላ እንትን ይላሉ አይደል? ይጻፋል፣ የሚሸጥ መኪና የሚል ስልክ። ከዛ ቆይ ቆይ ጌትሽ ልደልል ይላል። ማስተርስ አለው፣
እዛው ስራውን ይሰራል።
ሚሊዮነር ነው። በጣም በጣም ታዋቂ ሀብታም ነው።
ግን ስራውንም ይሰራል።
ታዲያ ጓደኞች፣ አንድ ጓደኛ ያለ የሚፈልግ ይህም መኪና ብሎ ይደልልና ብር ደግሞ ያገኛል ማለት ነው። እና ምንድን ነው opportunity ዎችን ማየት ይሄ አሁን ተጀምሯል። ከድሮ ይሻላል። አሁን አንዳንድ ቦታ እያየው ነው። አሁን የዶሮ እርባታ፣ የመንግስት ሰራተኛ ሆነው የዶሮ እርባታ መክፈት፣ የምን መክፈት፣ እንደዚህ ጎን ለጎን የሆኑ ቢዝነሶችን ማሰብ በጣም ጥሩ ነው ብዬ አስባለሁ። እና ይሄ የቀጥቃጭ የምናምን ትርክቱ አለ በሌላ ሙያ እስከ ዛሬ ድረስ ስራን የመናቅ ብዙ ብዙ ነገሮችን ያው አንተም ፋብሪካ ላይ ስላለ ታውቀዋለህ። እና ወጣቶች በተለይ ከታች ወደ ላይ የመነሳት ሲመጡ ይሄ ትልቅ ከላይ ወደ ታች ሳይሆን ከታች ወደ ላይ የመነሳት፣ እኔ አንድ እምነት አለኝ። ስራን የሚወድ ሰው ይከብራል። በቃ ለስራ ፍቅር ያለው ሰው በቃ ይሄ በጣም እንትን ምለው ነው። ከዛ ባሻገር ስለ import substitution ቢጃይም ያነሳል። እኔ በጣም ዳራውን ወደኋላ ስንሄድ መቼ መሰለ፣ 2000 almost 4 ይሁን ምናምን አቶ መለስ ባለበት ጊዜ ነው፣ የሆነ ውድድር ነበረ እና እዛ ውድድር ውስጥ በኢንዱስትሪ ዘርፍ አለን፣ በእንትንም ነበሩ፣ በእርሻ በምን በምንና መጨረሻ ላይ ምን ሆነ፣ ኢንዱስትሪ ዘርፍ ላይ ካለን ውስጥ አንደኞች ተባልን እና ከዛ ስማችን መድረኩ ላይ ሲጠራ 10ኛ ላይ ተጠራ። ከዛ አዎ ግራ ገባ ነው። በ grade የሰጡት የባንክ ማናጀሮች ናቸው ፕሮጀክቶቹ ላይ። ከዛ information ኑ ነበረን፣ አይ top እኮ እንዲህ እንዲህ ነው እንዲህ ተብሎ፣ ከዛ እኛ ሰፍ ብለናል። አንድ እከሌ የሚባለው ስለሆነ አይጠሩንም እስከ 9። ከዛ 10ኛ ላይ እንደ ቀልድ ተጠራንና ሽልማቱን ወሰድን። አንደኛ ወጥተን 10ኛ ላይ ማለት ነው። ከዛ ምንድን ነው ብዬ ጠየቅኩ። እዛ ኢትዮጵያ ኢንተርፕራይዝ የሚባል እንትን፣ አይ የመንግስት ፖሊሲ ነው፣ እርሻ መር agricultural led industry ብለዋል ጀመር፣ እርሻ መር ኢንዱስትሪ እና የዶሮ እርባታዎቹ ይቀድማሉ። ይሄ በኤሌክትሪክ የሚፈለፍል ምናምን እሱን የሰራ፣ የኛ እኮ value ንም ስታየው ዶላር የሚያስቀር ምናምን ነው፣ በብር እንገምት ብትል ማለት ነው። ከዛ የመንግስት ፖሊሲ ነው፣ ለእርሻ ቅድሚያ ስጡ ተብለን ነው፣ እርሻ መር ኢንዱስትሪ ስለሆነ ተባለ። Still አሁን ምን መጣ ማለት ነው? ይሄ ቅድም ያልነው ፖሊሲ ምን ያህል import substitution ሞራላችን ተነካ። ባይገርም ማለት ጥሩ ነገር ሰርተህ አገር በጣም ብዙ ብር የምታገኝበትን ስራ ሰርተህ ግን መንግስት እንደዚህ ሞራልህን እኔ generate በሚያደርገው income፣ social impact በዛ ነው አይደለ መገመት ያለበት እንጂ መንግስት ባወጣው ፖሊሲ እርሻ ላይ ማን ነው ያተኮረው ካለ ሁሉም እርሻ ላይ ሊገባ ነው ማለት ነው። ወደ እርሻ ኢንዱስትሪ ወድቆ ይሄን ነገር ተማሩት። ከስንት ዘመን በኋላ ገባቸው እንደማይሆን፣ አንዱን ብቻ ነጥሎ ይዞ መሄድ፣ ወይ agriculture ን ነጥሎ ይዞ መሄድ ወይ ኢንዱስትሪ ይዞ። ከዚህ የተነሳ I think አሁን ኢንዱስትሪ ሚኒስቴር ውስጥ ብሔራዊ የተኪ ምርቶች ስትራቴጂ ተብሎ ተነድፏል። አሁን ተመልሰው መጡ ማለት ነው። Import substitution ግዴታ እንደሚያስፈልግ ይሄ ቅድም ትንሽ ጠቀስ አድርጌ ችግሮች ናቸው ወደ import substitution የሚሄዱት። በዋናነት የዶላሩ መናር አንዱ ሊሆን ይችላል። የነዳጅ ውድነት፣ ምክንያቱም በትራንስፖርት ነው የሚገባው። ከዛ ጀምሮ እስከ ወደቡ የሚመጣው በትራንስፖርት ነው። እንዲህ እንዲህ አይነት ነገሮች፣ የውጭ ጫናዎች፣ ማዕቀቦች፣ ለምሳሌ ባለፈው ማዕቀብ ተጣለብን አደለ? የሆነ የኢንዱስትሪ ላይ የአሜሪካ መንግስት እና አሁን የራሻዎች ለምሳሌ import substitution ላይ ትልቅ ትልቅ ትኩረትም ፕሮጀክትም አላቸው። Even import substitution commission ተብሎ ራሱን የቻለ ያለ ኢንዱስትሪ ስር ሆኖ import substitution commission ነው። እሳት እሳት የላሱ መሀንዲሶች፣ electrical ኢንጂነሮች፣ ኬሚካል፣ መካኒክ እዛ ውስጥ ነው የምታገኛቸው። እና ማዕቀብ ይሄ ክሪሚያን annex ሲያደርጉ ሲቆጣጠሩ ማዕቀብ ተጣለባቸው በምዕራባውያን። ስለዚህ ከምዕራባውያን የሚያገኙትን ምርት እዛው ማምረት አለብን ብለው ተነሱ። አሁን ትልቅ እንትን ነው፣ በቃ ብዙ ምርቶቹን እዛው፣ እንደውም economic sovereignty የተባለ concept አንድም በዛ በኩል ነው የመጣው። እና ራሽያ geographically sovereign ነች፣ ግን economically sovereign አይደለችም በሚል ቁጭት ማለት ነው። ስለዚህ አሁን ኢትዮጵያ ውስጥም ይሄ ነገር ተጀምሯል። ግን የተጀመረው ነገር ምን ላይ ነው? ኢትዮጵያ ታምርት የሚለው የዛ አካል ነው እና ራሱን የቻሉ የ import substitution ተግዳሮቶች ሊኖሩ ይችላሉ። ግን እንደ ሀሳብ መንግስት ይህን ነገር መጀመሩ በጣም የሚደገፍ ነው።
ግን import substitute ስናደርግ እንዴት ነው የምናደርገው? እነማን ናቸው እዚህ ውስጥ ያለው? ቅድም ያልነው ነገር አለ። ለምሳሌ በ political outlook ከነዚህ አይነት ኮሚቴዎች መውጣት የለብህም። በፖለቲካ ተቃራኒም ሆኖ import substitution የሚጠቅሙ ባለሙያዎች ከውጭም ከሀገር ውስጥም ካሉ መጠቀም አለብን። አሁን ብዙ አሁን ማውቃቸው ባለሙያዎች አሉ፣ ኬሚካል መሀንዲሶችም፣ electrical፣ mechanical። አሁን import substitute strategy አለ መንግስት ስር ብትል ምንም መረጃውም የላቸውም። Even እኔ ከዩኒቨርሲቲ የወጡ መሀንዲሶች በተለይ ሌሎችም direct ብዙ በአብዛኛው ኢንዱስትሪ ስለሆነ በሙሉ communicate ተደርገው practical የሆኑ በተለይ ስራ ላይ ገብተው ያሉ ሁሉ communicate ተደርገው እውቀት flow ማድረግ አለበት። ታች ያለው ስራ ላይ የሚውለው ሰው ነው ብዙ ነገር የሚያውቀው እና ያለ ምንም discrimination ይሄን ነገር እንደገና ሰፋ ቢደረግ ጥሩ ነው። ያው ዘርዘር እያደረግን ደግሞ እንሄዳለን።
ቤጅ ምናልባት አብረህ እንድታነሳልኝ የተተኪ ምርት import እና ለምሳሌ import የሚያደርጉ አሉ፣ ሌሎች የውጭ ሀገሮችን ኢንዱስትሪ የ manufacturing ኢንዱስትሪ አገር ውስጥ ደግሞ የሚያመርቱ አሉ። በእነዚህ መሀል ያለው ግንኙነትን እንዴት ግልጽ ማድረግ ይቻላል? ለምሳሌ እኔ አንድ የመንግስት ሚኒስትር ወይ ባለስልጣን ብሆን ለዛኛው የተሻለ ያኛው የተሻለ ቅድም corruption አንስተን የለ ያኛው የተሻለ ነገር ላይ የሚያደርግልኝ ከሆነ ምናልባትም ከዚህ በፊት አንስተነዋል። ልጆቼን ውጭ የሚያስተምርልኝ አንድ ኢንዱስትሪ የህንድ ወይ የቻይና ፋብሪካ ልጆቼን ማስተርስ የሚያስተምርልኝ ከሆነ ምናልባት የዚህ ሀገር የተሻለ ምርት እንኳን አንተ ብታመርት ላልፈቅድልህ፣ ወደ ገበያው ላላመጣ እችላለሁ፣ እውቅናም ላልሰጥ እችላለሁ። እንዲህ እንዲህ አይነት ተጽዕኖዎች እንዴት ስትራቴጂው ራሱ አሁን የተነደፈው ስትራቴጂ ራሱ እነዚህ ነገሮች እንዳያዳግሙ ማስቀረት አለበት። አብረህ እንድታነሳልኝ።
Okay፣ ኢንጂነር ጌታሁን በደንብ እንትን ብሎታል። Especially በእኛ ሀገር scenario ስናየው ቅድም እንዳልከው ይሄ የኢንዱስትሪ ሚኒስትር እኔ በቅርበትም ከነሱ ጋር ስለምሰራ አውቀዋለሁና የኢትዮጵያ ታምርት እና ተኪ ምርቶች እንትን አለ። በጣም በሚገርም ሁኔታ በጣም ቆንጆ ስትራቴጂ ነው። ከአመት አመት በጣም እየተሻሻለ የመጣ ሁለቱን በደንብ እንትን ብያለሁ። ሶስት ይሁን ብቻ የተወሰኑ term ኦችን ተሳትፌያለሁ እና ከእለት እለት እየጨመረና እያደገ የመጣ የአምራቾች ብዛት እና እንትኑን እየተዋወቀበት ያለ ጥሩ እንትን ነው። I think ጠቅላይ ሚኒስትሩን በቀጥታ የሚቆጣጠሩት ስትራቴጂ መሰለኝና ሁልጊዜ ይመጣሉ እንትኑ ላይ ይህንን እንትን ያደርጋሉ እና ለዛ በጣም appreciate አደርጋለሁ። እኔ ግን የራሱ የሆነ ክፍተት ያለው ይመስለኛል። አሁን የበላይ አመራሮቹ በጣም የሚጥሩትን ያህል እንደዚህ መካከለኛውና የታችኛው የገባው አይመስለኝም። አሁን ለምሳሌ ዝም ብለህ በእኛ ብዙ ልጆች አሉ፣ ማሽነሪ የሚያመርቱ ልጆች አሉ። እነዛ ማሽነሪ የሚያመርቱ ልጆች ምክንያቱም ሀገራችን የቴክኖሎጂ sovereignty ያስፈልጋታል፣ ራሷ ማምረት መቻል አለባት። ዛፍ መትከል የዛሬ 20 ዓመት በጣም አሪፉ ቢሆንም በጣም best ኡ ደግሞ ዛሬ ነው። ማሽን የማምረት process ዛሬ ጀምረው ወደፊት እየተሻሻለ እየተሻሻለ የሚመጣ ነው። ድሮ የጃፓን ክሽክሽ ዕቃ ነበር፣ አሁን አታገኘው። ድሮ የቻይና ክሽክሽ ዕቃ ነው፣ አሁን በጣም ወደድ እያለ ነው። እንደዚህ እንደዚህ ከአሁኑ ካልጀመርን ሊሆን አይችልም የሚል በጣም በሚገርም ሁኔታ እነዛ ኩታንኩት የሆኑበት ቦታ ውስጥ እንኳን ገብተው ጎብኝተዋል። ማሽነሪ የሚያመርቱትን ልጆች ጠቅላይ ሚኒስትሩና የኢንዱስትሪ ሚኒስትሩ የ skills and labor ሚኒስትሩ እንደዚህ እንደዚህ ይጎበኛሉ። እና በጣም የሚገርምህ immediately እነሱ የሚያሳልፉትና የታያቸው ነገር አለ። ይህንን ነገር ከ infrastructure፣ ከፋይናንስ፣ ከ skilled labor፣ ከስልጠናና ከተለያዩ ነገሮች አንጻር መቃኘት ይገባል። ስለዚህ ለእንደነዚህ አይነት ልጆች ኢንዱስትሪ ፓርክ ውስጥ ገብተው ያለ ምንም እንትን facility ው ተሰጥቷቸው ቢሰሩት ይሄን ነገር ያሳድጉታል የሚል እንትን direction ይሰጣሉ። እኔ ድሮ ማቀው ያው ንጉስ ሲያወራ እንግዲህ ህግ በለው አይደለ? አዎ እንግዲህ PM ኡም ልክ ይሄንን ነው፣ ኢንዱስትሪ ሚኒስትሩም ይሄን direction ነው ምናምን ያስቀመጡትና ግን አፈጻጸም ላይ ታችኛው linked ስላልሆነ ኢንዱስትሪ ይሄ የተኪ ምርቶችን ስትራቴጂ በደንብ ስላልገባው ይመስለኛል ያንን አያስፈጽመው። አሁን እኛ ጋር እንዲስጧቸው ከውጪ እንትን company ዎች ጋር እንዲገናኙ አድርጓቸው ምናምን እነሱ መቼም ወርደው መሬት አይሰጡም። እንደዚህ አድርጓቸው ተብሎ ተላከ። ደብዳቤ ሁሉ ነው የተጻፈው። የአዲስ አበባ መስተዳድር ደብዳቤውን ይቀበልና ይጥለዋል። አንድ ሁለተኛ ከውጭ የሚመጡ ይህንን ነገር ሊያሳልጡ የሚችሉ ጥሬ ዕቃዎችና የመሳሰሉት ነገሮች ከቀረጥ ነፃ እንደዚህ ገብተው ማሽነሪዎች ገብተው ልጆቹ ይህንን እንዲያደርጉ ምናምን ተብሎ እንትን ይላል።
ገንዘብ ሚኒስትር አንገትህን አንቆ ታክስ በታክስ ያደርጋል። ለምንድን ነው ይህንን እንትን የምታደርገው? ይህንን facility እንደውም ቢቻል እኮ መንግስት ራሱ ፈንድ ማድረግ አለበት። Access to finance ባንኮች ይህንን ነገር አይገባቸውም። By the way ባንክ የሚገባው የለመደው እንትን ነው። ፎቅ ሰርተህ ለ40 ልጆች ስራ እድል ፈጥረህ ምናምን ክራይ እየሰበሰብክ መኖርን፣ የፈረደበት ገበሬ የሚያርሰውን ቡናና ሰሊጥ ወደ ውጭ ትልካለህ፣ ቦሎቄና ምስር ወደ ውጭ ትልካለህ። እዛ የሚመጣውን ዶላር ጎማና ምናምን ይዘህበት መጥተህ እንትን ታደርጋለህ። ለዚህ ባንክ ይሰጣል። Access to finance ኡ ይሄ ነው። ተኪ ምርትን እንዴት አድርገህ እንትን ታደርጋለህ? የበላይ አመራሩ እንደ ስትራቴጂ የያዘውን የተኪ ምርት ስትራቴጂ የታችኛውና መካከለኛው አመራሩ በዛው ልክ ይዞት ሊያንቀሳቅሰው ካልቻለ ውስንነቱ የትም አይሄድም ማለት ነው። በጣም ብቻ ይሄ ኤግዚቢሽኖች ላይ ምናምን እያደገ የሚመጣ ነገር ታያለህ። በ strategy level እየሰፋ ግን አታየውም። ምክንያቱም የሚመጣው አመት ቢጃይ አለ። የሚመጣው አመት ደግሞ የቢጃይና የአምስቱ ሰራተኞች ራሳቸውን አምርተዋል፣ ተኪ ምርትም አምጥተዋል እያልክ ምናምን መገምገም መቻል አለብህ እንጂ እንትን አይደለም። ስለዚህ የበላይ አመራሩ strategically ይህንን ነገር ነድፎ አምጥቶታል። መካከለኛና ዝቅተኛ አመራሩ ለምን የቀበሌውና የክፍለ ከተማው የክልሉ እና የከተማው አመራሮች በዛው ልክ ይህንን ይዘው interlink አድርገው በገባቸው መጠን፣ ካልገባቸውም ደግሞ ቢያማክሩም ጥሩ ነው። ማማከር እኮ እንትን አይጎዳም፣ ባይጠቅምም አይጎዳም ይባላል አንዳንዴ። እና እንደዛ ቢያርገው ቢያሳልጡት ተኪ ምርት ራሱን ቦታዋንና ትይዛለች ማለት ነው። Otherwise የኢንዱስትሪ ሚኒስቴር የጀመረው የተኪ ምርት ስትራቴጂና እንትን ኢትዮጵያ ታምርት የሚለው እንትን በጣም በጣም golden የሆኑ idea ዎች ናቸው እና በዛው መቀጠልና እንትን ማድረግ አለበት። ማህበረሰቡ መገንዘብ አለበት። ቅድም ጌች ሲያነሳ ካየው well advocated ም አይደለም። የትኛው መሐንዲስ ተኪ ምርት ስትራቴጂ እንዳለ ያውቃል። የትኛው ነጋዴ እንትን ያደርጋል። It has to be advocated። በቃ በደንብ advocate መደረግ አለበት። በዘመቻ ሳይሆን በምንድን ነው በፕላን እንደዛ መደረግ አለበት። ግን አሁን እኔ እችኛዋን እንትን ብዬ ማብቂያዬ ስለሆነች
አብረህም ግን እንድታነሳልኝ እንዴት የተተኪ ምርት import export ለምሳሌ ወደዚህ ወደ ገበያ የሚመጡ አሉ አይደል? የውጭ ምርቶች፣ የሀገር ውስጥ የእናንተ አሉ። የሚወዳደሩበት ሜዳ ነፃ ነው ወይ?
አዎ፣ እሱን ላደርግልህ ነው። ለምሳሌ እንዲህ ነው፣ ምግብ በሌለበት ሀገር የምግብ ስታንዳርድ አለ። ትምህርት ቤት በሌለበት ሀገር የትምህርት ቤት ስታንዳርድ አለ። አንዳንድ ቦታ ላይ ታያለህ። ዝም ብሎ የሆነ ዳስ ውስጥ በእንጨት ስር የሚማረውን እና ምናምን እንትን የሚለውን እዚህ ጋር እንትን አድርገህ እዚህ ጋር መታጠቢያ አድርገህ ምናምን ልትል አትችልም። ለምሳሌ የእንስሳት መኖ ለማምረት ስታንዳርዱ ማንንም እንደማያበረታታ ታውቃለህ። መጀመሪያ ይኸውልህ እንስሳት መኖ ለማምረት ይልሃል 300 ሜትር ከመኖሪያና ከምናምን ምናምን ርቀህ ይላል። መብራት የለም ደግሞ እዛ አንድ። ከዛ በኋላ እንደዚህ እንደዚህ አድርገህ በጣም ብዙ እንትን ስታንዳርዶች አሉት። ስታንዳርዶቹ ይመስለኛል አንደኛ copy paste ናቸው። ይሄ ያው በጣም ካደጉ ሀገሮች urbanization ላይ እንትን ተቀርተው የመጡና ለእኛ በጣም ላይገጥሙ የሚችሉ ይመስላሉ። አንደኛው እሱ ነው።
ምንኖር
አንደኛው እሱ ነው። ሁለተኛው ግን ወጣም ወረደ ደግሞ የቤት እንትን ማህበረሰቡ ውስጥ መሀል ላይ ፋብሪካውን ተክሎ ደግሞ የሚሰራ ደግሞ ታያለህ። ይሄ ምንድን ነው? Imbalance የሆነ ውድድር።
ኬሚካል ምናምን።
ውድድር፣ አዎ ውድድር አለው እና ዝም ብለህ ስታየው ለአንዱ ትፈቅዳለህ፣ ለአንዱ አትፈቅድም። Subjective ነው ማለት ነው። Subjectivity ራሱን የቻለ እንትን ነው። So የፈለገ import substitute ብታረግ አስመጪውና እንትኑ የሚጠመዘዘው ህግና እንትን ካለ ለመወዳደር አስቸጋሪ ይሆናል ማለት ነው። ይሄንን አንዱ እንትን ነው። ሁለተኛው ማህበረሰቡ በራሱ ምርት ያለማመን ባህሪው ደግሞ created ነው። ገብቷል አለ የፈለገ ቢሆን እዚህ ሀገር ብታመርተው ፈረንጅ ቢያመርተው ነው የሚወደው። በዚህ እየተመረተ በዚህ ጥሬ ዕቃ ምናምን እና ማህበረሰቡም የራሱ የሆነ እንትን አለበት።
የፈረንጅ ላም
ምክንያቱም በሆነ ጊዜ ጋንዲ create ያደረገው የህዝብ mobilization የራስን የመግዛት እንትን ታውቃለህ። አሁን የትም አንድ ህንድ ሲሄድ made in India እየፈለገ ነው የሚገዛው። ያንን መፍጠር መቻል አለባቸው። የእኛ ድራማ ሰሪዎች፣ የእኛ ሙዚቃ ሰራተኞች፣ ጋዜጠኞቻችን፣ የእኛ የ church እንትኖች ማናቸው ጳጳስ፣ ፓስተር፣ ቄስ፣ ሼው ምናምን ምናምን ምርትን ሊያበረታታ የሚችል የራስን ምርት ሊያበረታታ የሚችል በስብከታቸው መሀል ጠብ ቢያደርጉበት፣ እንደዚህ እንደዚህ ማህበረሰቡ mobilize ስለምታደርገው market ኡ እሱ ነው ማለት ነው። Anyhow የራሱ የሆነ advantage እና disadvantage አለው። ይሄኛው በሶስት ነገር እኔ በአምራች፣ በተጠቃሚና በመንግስት አድርገን ነው። Advantage ኡ ለሶስቱ ምን ያመጣል፣ disadvantage ኡ ለሶስቱ ምንድን ናቸው ነው። ለፕሮዲሰሮች፣ ለአምራቾች value addition ላይ በደንብ ይሰራል። እንደፈለግ አድርገህ ጥሩ value የራስን ሰዎች ተጠቅመህ፣ የራስን ጥሬ ዕቃ ተጠቅመህ፣ የራስን እንትን ስታደርገው value addition ህ በጣም እንትን ያደርጋል። ቆንጆ finishing እንትን ካለው የማይሸጥበትና እንትን የሚያደርግበት ምንም ምክንያት የለውም። ምክንያቱም ቀርበህ የ customer ን preference የምታውቀው አንተ ነህ፣ ፍላጎት የምታውቀው አንተ ነህ። ሌላው market access ነው። ለ producer ኡ easily market access ያደርጋል ማለት ነው። አካባቢው ላይ ነው የሚሸጠው፣ አካባቢው ላይ ነው እንትን የሚያደርገው፣ easy ነው። ሌላው employment opportunity ነው። ተመጣጣኝ፣ በርካሽ የሚለውን እንተውና በተመጣጣኝ ዋጋ ጉልበት ያገኛል፣ skill ይገዛል፣ እውቀት ይገዛል። እንደዚህ የመሳሰሉት ነገሮች አለ። ቻይና የሆነ ነገር ያመጣልሃል። ለዚህ ያንን ለመጠገን ቻይና የምጠይቅ ከሆነ ትንሽ ያስቸግራል። ግን በራስህ ስታደርገው ደግሞ የተሻለ እንትን ይኖረዋል ማለት ነው። ሌላው sustainability ያለው business sustainability፣ አንድ ቢዝነስ እንደ አውሮፕላን ተንደርድሮ take off አድርጎ ተንሳፎ ከ A ወደ B ሄዶ ቀስ ብሎ descend አድርጎ፣ technical falling ነው የምንለው by the way፣ አውሮፕላን ሲወርድ technical falling፣ ከዛ በኋላ ወርዶ taxiing ያደርጋል። ቢዝነስ እንደዛ ነው። ስለዚህ ተኪ ምርቶች ላይ የሚሰማሩ ሰዎች ብዙ ጊዜ በአካባቢው ፍላጎትና እንትን ላይ የተመሰረተ product ና አገልግሎት ስለሚሰጡ እንትኑ የተሻለ ነው የሚሆነው፣ cycle ኡ ቆንጆ ይሆናል። ያለበለዚያ የውጭ ከሆነ ላይ ተንሳፈ እኮ ሊቋረጥ ይችላል። አውሮፕላን ላይ ተንሳፈ ከተቋረጠ እንግዲህ ያው ታውቀዋለህ፣ የሆነ ጊዜ ሊቋረጥ ይችላል ማለት ነው። የሆነ ጊዜ አንድ ትራክተር መጥቶ ነበር import አድርጎ ሜቴክ የሚያመጣው። በቃ እየተታረሰበት አሉ፣ ጎማው በዚህ ጋር በዚህ ጋር በዚህ ጋር ቱር ቱር ይላል አሉ። እና ወደ ሆነ ጊዜ በኋላ በቃ የሆነ ፋብሪካው product ኡን አቆመው። That's a problem። አየር ላይ ያለ እየተንሳፈፍክ ብድርን ሳትመልስ ቆምክ ማለት ነው። ይሄኛው እንትን አለ ማለት ነው። እና ይሄ sustainability ነው። አሁን ከእንትን አንጻር እንየውና ከ customer ኦቻችን አንጻር affordability ው ጥሩ ይሆናል ማለት ነው። አሁን ከኒታ ቀለምና ከውጭ ከሚመጣው afford የሚደረገው የትኛው ነው ብለህ እንትን ብታደረግ ይህ ነው። People can talk even the better quality, even exceed የሚያደርግ፣ equal ሆኖ exceed የሚያደርግ quality afford ተደርገው ልታገኝ ትችላለህ። ምክንያቱም የኒታ ቀለም ባለቤት በቀጥታ መጠየቅ ይችላል። እዚህ የአንተ እንትን ነተበብኝ፣ ከአንዱ ፎቅ ቢጫ ጋር ከሌላው ጋር ፎቅ ቢጫ ተለያየብኝ፣ ፀሐይ ሲመታው እንትን አለብኝ የሚለውን ሁሉ ምናምን ልታስተናግድ 24 hours እንትን ልሰጥ ትችላለህ። ይሄ አንዱ affordability ውን እንትን ያደርጋል። Quality assurance ኡን እንትን ያደርጋል። Cultural connections, you know what you supply for your people። አሁን የኛ ሀገር የቡና መጠጫ ሲኒ እኮ የቻይና culture ነች፣ የኛ አይደለችም። የኛ አድርገህ ብትሰራው ምናልባት የጠላ ቅምጫና መስሎ ቁጭ ሊል ይችላል or something, I don't know፣ እንትን ያደርግ ይችላል። Accessibility access ታደርገዋለህ። አዎ። ከዛ ለ government ደግሞ ስናየው economic growth ያመጣል፣ revenue generate እንድታደርግ ያደርገዋል። አዎ፣ export potential ይኖረዋል። ዶላር substitute ታደርጋለህ፣ ሰው ትቀጥርለታለህ፣ ኢንዱስትሪውን ታስፋፋለታለህ፣ self reliance እንዲሆን ታደርግለታለህ ምናምን ምናምን። አዎ፣ ራሱ ይሄንን advantage አለው። Disadvantage ኡ ለ producer ኦች high initial cost አለው። ምክንያቱም ለዛ እኮ ነው importer ኦቹ በጣም የሚጫወቱብህ። በቃ በዚች በዚች ያደርግና ያመጣብሃል፣ እንትን ያደርጋል፣ ግን ድጋፍ ይፈልጋል። Skill gap፣ ለምሳሌ ፕሮዲውሰሮች እዚህ ሀገር ያሉ disadvantage ኣቸው skill gap ነው። እዛ ሀገር ያለውን skill እዚህ ጋር ለማምጣት እንደዚህ ነው። ሌላው market risk ሊኖረው ይችላል ለፕሮዲውሰሮች። በሆነ ጊዜ አንዱ rush ያደርግና ይሄ ውሃ የሚሰራው በሽንት ቤት ውሃ ነው ብሎ ዱቅ ሊያደርግልህ ይችላል። ምክንያቱም production ይታያል። That's እንትን አለው። Environmental impact ኦች ደግሞ አሉ። ምክንያቱም ከውጭ አምርተው ስታመጣና እዚህ ስታመርተው አንድ አይደለም ለ environment ኡ። ምክንያቱም nowadays ህንድ environment ኡ በጣም አስቸጋሪ ስለሆነ ሲሚንቶ ከቪየትናም የተጠበሰውን አምጥታ mill በማድረግ ብቻ ነው supply የምታደርገው። ስለዚህ እሱ disadvantage ሊኖረው ይችላል። ለ customer ኡ ትንሽ price volatility ሊኖር ይችላል። እንደፈለግ እሺ ልታደርገው ትችላለህ customer ኡ ላይ እና disadvantage ነው። Limited varieties ሊኖሩ ይችላሉ። እኔ ጂንስ ብቻ የማመርት ከሆነ ካኪ የሚፈልገው ትንሽ እንትን ሊያደርግ ይችላል። Segment ህን እንትን ልታደርግ ትችላለህ። ሌላው quality concern ኦች አንዳንዴ፣ ምክንያቱም እድሜ ያላቸው የአሜሪካ ጂንሶች እና እዚህ የምታመርተው እንዳ ለአንድ ላይሆኑ ስለሚችሉ ያንን ትዕግስት ሊኖረው የሚችል እንትን ዳ disadvantage ነው ለ customer ኡ። ሌላው ደግሞ supply issue አለ። Seasonal availability የሆኑ እቃዎች አሉ። ሙዝ የምታገኘው፣ ጤፍ የምታገኘው ጥሬ እቃ በሆነ አድርገን ብናውቀው ምናምን እንደዛ ነው። Continuously እንትኖች ላይኖሩ ስለሚችሉ ያ ነው። ሌላው for the government policy challenge ያጋጥመዋል። ተተኪ ምርት ስትለው ብዙ የፖሊሲ challenge ኦች አሉ። አሁን እንዳልኩ ነው። Import ላይ ያለ የ taxation ችግራችን ምናምን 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 arise መደረግ ይጀምራል። ያም challenge ኦች አሉ። ምክንያቱም አንድን ፖሊሲ ከአንዱ ወደ አንድ policy change ለማድረግ cost ኡ በጣም እንትን ሊያደርግ ይችላል እና ከ structure አንጻር ከተለያየ ምናምን አንጻር ራሱን የቻለ እንትን ያደርጋል። Trade barriers ሊኖር ይችላል። ምክንያቱም የራሴን ብቻ ስትል እንግዲህ ሌላውም ደግሞ አለ አደለ፣ አትገባትም እኔ ጋ ሊልህ ይችላል። የኢንቨስትመንት risk ኦች ሊኖሩ ይችላሉ። Environmental regulation ኦች ራሳቸውን የቻሉ እንትን አሉ። International የፈረምካቸው ዛፍ የመትከል እንትኖች ጥያቄ ውስጥ ሊገቡ ይችላሉ። ምክንያቱም ብዙ የከሰል ጀነሬተሮች፣ ተርባይኖች ልታቋቁም ነው። የኒኩለር እንትን ምናምን energy፣ ምክንያቱም energy ፍላጎት ይጨምራል ራስህ ስታመርት አደለ። እነዚህ ነገሮች እነዚህ issue ውስጥ ሊገቡ ይችላሉ። ስለዚህ advantage እና disadvantage አለው በፕሮዲውሰሩ፣ በከስተመሩ እና በገቨርንመንት። አሴ ፖሊሲ ስናየው በከስተመሩ፣ በፕሮዲውሰሩ እና በ government disadvantage አለ። ግን ስናቻችለው ራስን የመቻል ያህል ነገር የለም። አወዳድረህ ብታየው ማለት ነው። ወጣም ወረደ አንድ ሰማይ ውስጥ ነው ያለ ነው እንደ ዓለም ማለት ነው። ሁላችንም እኩል የማደግ መብት ሊኖረን ይገባል። ሁላችንም የኢኮኖሚ፣ የፖለቲካ፣ የ social እና የቴክኖሎጂ sovereignty ያስፈልገናል። Sovereignty ራሱን የቻለ የ freedom እንትን ነው። በነገራችን ላይ blessing፣ ይሄ ጸጋ የምንለው ነገር አንዱ መገለጥ ነው። ሌላኛው ደግሞ እንትን ነው፣ freedom ነው። Freedom በብዙ ነገር freedom ን ማግኘት ማለት ነው እኮ አይደለ እንዴ? እሱ ስለሆነ ተኪ ምርት ስትራቴጂ ቆንጆ ነው። አፈጻጸሙ ላይ ራሱን የቻለ እንትን ይኖረዋል። እሱ የሚያስተካክሉት ይመስለኛል። Especially መካከለኛውና ዝቅተኛው አመራር ላይ ያለው ግንዛቤ ተመሳሳይ ሊሆን ይገባል የሚል እንትን አለኝ። Thank you።
እሺ፣ ምናልባት የቤንጂ የመጨረሻ ጥያቄ ነው ለሁላችሁም፣ አንድ የጠቅላላ አድርጋችሁ እንድትመልሱ። አንደኛ ለሀገር ውስጥ ያለን ምርት ያለን የተዛባ ግንዛቤ፣ ከዩኒቨርሲቲ ሲመረቁ ደግሞ ተማሪዎች አይተናል። Import substitution ይተኩና በቃ ይሄ ልጅ የት ይደርሳል ስትለው በዛው ተኖ ይቀራል። በዛው እነዚህ ጥቃቅንና አነስተኛ ውስጥ እነዚህ አንዱ የ import substitution ለምሳሌ ጫማ ያመርታሉ። በተለያዩ በትንሽ እንትን የሚጀምራሉ። ግን ሁሌ አደባባይ በየመንገዱ እናያቸዋለን። ጥቃቅንና አነስተኛ መንገድ ይዘጋላቸዋል። የሚያመርቱት ምርት በየዓመቱ ተመሳሳይ ነው። እነዚህ የሚያሻግር ነገር የለም ወይ? አንድ ላይ ጠቅለል አድርገህ ጌትሽ።
ከዛ በፊት ግን ቢጃይን አንድ ጥያቄ ሊጠይቀው ምንድነው፣ በእርግጥ ብዙ ሰው ያውቅሃል፣ ግን አድማጮቻችን ውስጥ እንትን ያሉ import substitution ላይ ምን ሰርተሃል? ኮንክሪት የሆነ ነገር፣ ምክንያቱም አንዳንዴ ዝም ብሎ theory ንድፈ ሀሳብ የሚወራ የሚመስለው ካለ ማለት ነው። በተግባር ምን ሰርተሃል? ምን ተካ? ውጭ የሚመጡት እንዴት compete አረካቸው? እንዴት አለፍካቸው? የሰራኸው ነገር ምንድን ነው? ይሄን ልጠይቅ።
ጌትሽ አሁን እኔን ጠቅ ማድረግ ነው። እስካሁን አንተን ጠቅ ጠቅ ያረኩ እና pinching በደንብ እንትን እንዲያደርግ። እኔ ያው engineering ነው የምሰራው፣ የ fabrication engineering። አገራችን ውስጥ በግብርናውና በኢንዱስትሪው መሀል ላይ ትልቅ gap አለ። Bridge የለም። ያ bridge fabrication engineering ነው። የራስህን ማምረት፣ የራስህን ማሽን ማምረት፣ የራስህን መሳሪያዎች ማምረት የሚል እንትን አለኝ። ይሄ ደግሞ ብዙ ጊዜ ከውጭ የምናመጣው ነው። ማሽነሪዎች ከውጭ፣ ፋብሪካዎች ከውጭ ነው የምናመጣው። ያው ትንሽ ትንሽ ብንሞክርም የእንስሳት መኖ ማቀነባበሪያ፣ የህፃናት ምግብ ማቀነባበሪያ፣ የኬሚካል እነዚህ kettles፣ mixers፣ processing፣ የ distillery እንትኖችን፣ የሲሚንቶ፣ የ energy፣ የ boilers ምናምን እንደዚህ እንደዚህ ነገሮችን ማሽኖችን አመርታለሁ። በእንስሳት መኖ እንኳን በአንዱ product ብታየው ከ87 በላይ ፋብሪካ እዚህ ሀገር የተመረተና የተሸጠ አለ። የመጀመሪያዎቹን አሜሪካኖች ስለገዙን እዚህ ሀገር USDA ብለን ስለምንለጥፍባቸው ከአሜሪካ የመጣ ተብሎ ነው ሰው የሚገዛል። ለእኛ እንደ market ና እንደ brand ጠቅሞናል። በእርግጥ ያው ተኪ ነው። ይሄ ተኪ በዚች በትንሿ ዘርፍ ይህንን ነገር ለመተካት ጥረት ያደርጋል። እየተደረገም ያለበት ሁኔታ ነው። እንደውም አሁን ከሀገር አልፈን ወደ ሌላ ኤክስፖርት የማድረግና ሌላ ቦታ የመስራት እንትናችን ሰፍቷል። ተኪ ምርት ማለት ይሄ ነው። ስለዚህ engineering ነው የምሰራው። የ machinery manufacturing ነው። Fabrication engineering ነው። Fabrication engineering የአሁኑ ዘመን እንትን ነው። ኬሚካል fabricate ይደረጋል፣ software fabricate ይደረጋል፣ ልብስ fabricate ይደረጋል፣ metal fabricate ይደረጋል፣ machinery fabricate ይደረጋል። እኔ machinery fabricate አደርጋለሁ ማለት ነው። ስለዚህ ይሄ ነው የኔ እንትን። ባጭሩ ከመለስኩ አላቅም እንግዲህ። Thank you።
እሺ፣ በጣም አመሰግናለሁ። በጣም ደስ ይለኛል። በፊትም በእርግጥ እሰማለሁ። አሁን ደግሞ I think የመጀመሪያችን ነው አይደል? እኔና አብረን ስንቀርብ ቢኒ ያነሳውን ጥያቄ ለመመለስ ቢጃይም ብዙ ነጥቦችን አንስቷል። እኔ እንደጠቀስከው እንደ ትልቅ ነገር ነው ማየው። ተመልሶ import substitution በመንግስት ትልቅ ትኩረት፣ I think ችግሮችም ናቸው። ችግሮች እየገፉ መጥተዋል። ግን አንዳንዴ እኔ እንደ ምክር የምለው አንዳንድ ችግሮችን በ trial and error ሳይሆን ይሄ መሞከር፣ ይህችን ፖሊሲ እንሞክር ካልሆነ ያችን እንሞክር በሚል ሳይሆን በጣም long term የሆነ በደንብ ተጠንቶ ፖሊሲ ቢነደፍ ጥሩ ነው እላለሁ። እንደ እንትን import substitution ጠቀሜታው ዛሬ ሳይሆን የዛሬ 20 30 ዓመት መታወቅ ነበረበት። የሆነ ነገር ይሞከራል እኛ ሀገር፣ ከዛ ሳይሆን ይቀራል። Even though ይሄ ኢንዱስትሪ ምናምን ፖሊሲ፣ የትምህርት ፖሊሲ ራሱ ህጻናት ልጆች ላይ ይሞከርና ከአንድ 3 4 ዓመት ዋናው ይሄ በጣም ድክመት ነው። ይሄ በጣም short term የሆነ አስተሳሰብም ነው። Trial and error የሆኑ ፖሊሲዎች በሙከራ ብቻ ተረጋግጦ ልክ አይደሉም የሚባሉትን ወይ የባለሙያ የአማካሪዎች እጥረት ነው ወይ እስከ ማለት ነው። Import substitution ዘግይቷል ባይ ነኝ። አሁን ሰሞኑን አንድ ጽሁፍ ያገኘሁት ብሔራዊ የአምራች ዘርፍ ተኪ ምርት ስትራቴጂ የአምራች ኢንዱስትሪ ልማት ኢንስቲትዩት የሚል ቆንጆ PDF file ህዳር 2016፣ አሁን በቅርቡ ማለት ነው፣ የተለቀቀ አለ በኢንዱስትሪ ልማት ኢንስቲትዩት። ብሔራዊ የአምራች ዘርፍ national ነው፣ በሀገር አቀፍ ደረጃ ተኪ ምርት ስትራቴጂ ነው እና ይሄ አሁን መኖሩ ጥሩ ነው። ባለ ስንት ገጽ መሰለ? Almost ወደ 58 page ነው። እንትን ላይ PDF file ኡን የትም ጋር ማግኘት ይችላሉ። በመንግስት የተለቀቀ ነው፣ በኢንዱስትሪ ሚኒስቴር። እንግዲህ አንተም ወደ አነሳኸው ስንመጣ ዩኒቨርሲቲ ውስጥ ብዙ ፕሮጀክቶች ይሰራሉ import substitution ተብሎ፣ ብዙ ልጆችም ወጣቶችም በየሚዲያው እናያቸዋለን። ከዛ የመጨረሻውን ግን አናይም። የመጀመሪያውን እናያለን፣ መጨረሻውን አናይም። ለዚህ ቅድም ቢጃይ ያነሳቸው ችግሮች፣ ታች ሲወረድ ያሉ ችግሮች፣ ይሄ አፈጻጸም ታች አይደለ ዋናው የሚፈጸመው። እኔ አሁን ቀለል አድርጌ ለመናገር በዚህ paint mixers ላይ almost እስካሁን ወደ አምስት ፋብሪካዎች፣ ያው ማስታወቂያ አይደለም ተሞክሮን ማውራት ነው፣ እና ወደ አምስት ስድስት ፋብሪካዎች ተክለን ነበረ። ከውጭ እየገቡ ነው ወደ አራት ሶስቱ። At a point አንዴ አንድ የህንድ ዜጋ technologist ነው መጣና አንዱን paint factory ያስጎበኘሁት። ሲያይ ማሽኑ mixer ኡ የቀለም መበጥበጫው አይገር ቶራንስ ይላል። ታዋቂ brand የእንግሊዝ ነው። ደነገጠ እና ከእንግሊዝ ነው የምታስመጡት አለ። "My brother, you are using gold to produce sand" አለ። ይሄን ትልቅ ለምን እዚሁ አታመርቱም አለ። ማሽኑን mixer ኡን ለምን ኢትዮጵያ ውስጥ አትሰሩም? አሁን የእንግሊዝ ስንት ፓውንድ ወጥቶ የተገዛ ማሽን ግን ቀለም ነው የምታመርተው አለ after all። እና ወርቅ እየተጠቀምክ አሸዋ ነው የምታመርተው አለ። እና ምን ለማለት ነው፣ ቀላል ነው ቴክኖሎጂ፣ እዚሁ አምርቱ ነው። እና ከዛ ወዲህ አንዳንድ ልጆች በቃ የሚሞክሩ አሉ። ወደዚህ ወደ ቄራ አካባቢ አንድ ልጅ አለ፣ ጎበዝ ነው። Mixer ኦች፣ filling ማሽኖች፣ automatic filling ማሽኖች፣ በቃ የዚህ የውሃ የምን so young ትንሽ ቦታ ነው የሚያመርተው በቃ። እና በጣም ደስ አለኝ። በቃ እኔ አሁን paint factories ከዚህ በኋላም ሳማክር ወደዛ ነው በቃ። እና ያንን በራሴ ጀመርኩኝ። ሁለት ትልልቅ ማሽኖች ገዛሁ ከልጁ ማለት ነው። አንድ ለእኔ ለልጁ ማበረታታት ነው። ሁለተኛ ደግሞ affordable ነው የምሰራው እንትን በጣም። እና ከዛ ገዛ ምን አለን እኛ እንግዲህ ያው import substitution ላይ ነው እኛ የምንሰራው። ማሽኑን ወሰድኩ። መሬት ከየት ይምጣ? አሁን almost ስንት ዓመት ሊሆን ነው ቁጭ ብለው ስትሄድ፣ አዎ ስትሄድ ሌላ ነው process ኡ። ታች ያለው ታሪክ ሙሉ በሙሉ ሌላ ነው። ይሄ በእኛ አነስተኛ እንደዚህ መካከለኛ ኢንዱስትሪ ላይ ሮጥ ለተፍተፍ ለምንል ብቻ አይደለም። ትልልቅ ከውጭ ራሱ ኢንቨስተሮች መጥተው መሬት ላይ ስደረስ ያለው ጣጣ ከአቅም በላይ ነው። በጣም እንትን ነው። እና ምን ልልህ ነው፣ ማሽኑ አሁን ምን ሆነ? እኔ አሁን ለምሳሌ የገዛሁትን ማሽን ካልተከልኩ የእሱ ገበያ የለም ማለት ነው። Next expansion ብፈልግ ሌላም ሰው ወስዶ የኔን አይቶ ላይገዛ ነው ማለት ነው።
Even እኛ በ rent ሁሉ አስበን ነበረ ቦታ፣ በቃ የ corruption እንትኑ ውስብስብ ሲሆንብን rent ላይ ያገኘንበት ደግሞ infrastructure፣ ቅድም እንዳልከው አንድ ቦታ አገኘንና በኤሌክትሪክ እንዴት ነው እዚህ አካባቢ? በወር አንድ 5-6 ቀን ይመጣልሃል አለ። እንደዚህ እየተባለ ደግሞ ቦታውን እንዴት አድርገህ ትከራያለህ? ስለዚህ መንግስት ምን ማድረግ አለበት ማለት ነው? ታች መውረድ። ይሄ በየዩኒቨርሲቲውም በምን ተደረገ ያልከው ጥናት መሬት ላይ ሊወርድ ስል በተለይ infrastructure በጣም እንትን አለ። አሁን እዚህኛው document ላይ ስታይ እኮ በጣም ማበረታቻ ተብሎ አይቻለሁ የተጻፈውን የመንግስት እንትን ላይ። ምን አንዱ ለምሳሌ tax protection አለ። ከውጭ የሚገቡት tax ከፍ እናደርጋለን ይላል ተፎካካሪ ምርት ካለ። ይሄ አሁን አዲስ ነገር አይደለም። አሁን በደርግ ዘመን ለምሳሌ ቀለም እስከ 60% ነበረ። የሀገር ውስጥ ቀለሞችን protect ለማድረግ ከውጭ ቀለም የሚያስገባ ሰው ቀረጡ 60% ነው። በጣም ከፍ አድርገው፣ ስለዚህ አስገብተው መወዳደር አይችሉም ነበር። ይሄ ያለ ነው እና እዚህም document ውስጥ በቀረጥ እናግዛለን ይልሃል። ቀጥሎ ደግሞ ምን ይላል? Import substitution 100% አይደለም፣ ቀስ እያልክ ወደ 100% ልትሄድ ትችላለህ። Even ላታደርገውም 60% ጥሬ እቃውን እዚህ ካገኘ 40ውን ከውጭ ማምጣት ትችላለህ። እና ከውጭ ለሚመጣው ደግሞ እንቀንሳለን ይላል እንትኑ የ import substitution የዚህኛው እንትን ያየሁት። ስለዚህ እነዚህ ነገሮች ራሱ ቅድምና ገንዘብ ሚኒስቴር ስትሄድ እንዴት ነው፣ ገቢዎች ስትሄድ እንዴት ነው? እሱ totally ሌላ history ነው ለእኔ። ከዛ ውጭ ግን እኔ ቅድም ያነሳው አለ ወንድሜ፣ አንዳንዴ ከእንትኑ ከጋሪው ምኑ ይቀድማል ነው የሚባለው። እሱ በጣም ጥንቃቄ ያስፈልጋል።
ቢጂ፣ እስኪ አንተ እንደው መደምደሚያ በዛው ተሰናበተና መደምደሚያ በጣም ያጣብቤ እንዳስኩ ገብቶኛል።
እሺ፣ በጣም አመሰግናለሁ። ጥሩ ትምህርት ነው የተማርኩት ዛሬ ቁጭ ብዬ ከኢንጁ ጋር እና ያው ለመጀመሪያ ጊዜ ነው እንደዚህ ቁጭ ብለን አብረን እንትን የምናደርገው። በጣም ጊዜ ቢኖር ብዙ ትማራለህ። እሱ እንግዲህ ጽሁፎቹንም ታውቃቸዋለህ፣ ብዙ ማጣቀሻዎች አሉት። Moving library ነው የምንለው፣ የ mobile library ነው እና እንደዛ ነው እና I'm really እንትን ይሰማኛል ደስታ ከአንተ ጋር ቁጭ ብዬ እንትን ማለቴ። አድማጮችም ትዕግስት አድርገው ያወራሁትን እንደዚህ ከጠቀመ ወስደው ድንገት እንትን የሚያደርጉ ከሆነ አሪፍ ነው። ግን ወደኋላ ወጣቶች ወደኋላ ማለት የለባቸው። አገሪቱ ውስጥ የሚሰሩ የሚመረቱ ነገሮችን ስናያቸው እንትን ነው። የእኛ ማህበረሰብ ደግሞ emotion አለው። እቃዎችን ለመግዛት በ emotion እንትን ይደረጋል እና የ pride አንዱ እንትን ስለሆነ ተኪ ምርቶችን በዚሁ እንትን ማድረግ አለብን። አምራቹ፣ consumer ኡ እና የ government አካል ይሄንን ሀሳብ ድንገት አይቶት ችግራችንን ቢረዳ ብለን ነው የምናስበው። አመሰግናለሁ።
እንጂ በጣም አመሰግናለሁ። ጌትሽ፣ እንግዲህ በቅድምም ለቢጂአይ ጠይቀዋል። በተግባር በልምድ ያልተፈተሸ ነገር እኛ ሀገር አሁን ብዙ ጊዜ ተቸገር የምንለው ሳይነግድ አንተን የሚቆጣጠርህ፣ ሳይሰራ ስራህን የሚቆጣጠር፣ በተግባር ያልታየ ነገር ፈተናውን ሳታየው ስለዛ ነገር መናገር ይቻላል ወይ? ምናልባት በእናንተ ዝም ብላችሁ አሁን theory ምናምን የምናወራ እንዳይመስል ነው። በተግባር ከስራ ጋር የኖራችሁበት ነው። እሱን ምናልባት በዛ ውስጥ ያለፋችሁበት ፈተና የነበሩም መልካም እድሎች እንዴት ነበሩ? እሱን ብታነሳልኝ ምናልባት ለወጣቶች ጥሩ ነገር ይፈጥራል ብዬ አስባለሁ።
እሺ፣ አመሰግናለሁ። ቅድም አንድ ጠቀስ ያደረኩት ያው import substitution በአብዛኛው ከመቶ ስንት percent ልበል ችግር ፈቺ ነው። ያ ማለት ችግር አለ፣ የሆነ ችግር አለ እና አንዳንድ ኢንዱስትሪዎች ምርታቸውን ከውጭ የሚገባ ምርት በጊዜ ስላልደረሰላቸው ወይ በሌላ ምክንያት ሳያመርቱ ትልቅ ፋብሪካ ቆሞ ስታይ የሚሰማ ሀዘን አለ እና ያ ነገር ገፊ ምክንያት ነው የሚሆነው። አንዳንዴ የወቅቱ የ economic እንትንም የኔን አሁን ብነግርህ የዛሬ almost 1984 ዩኒቨርሲቲ እንደወጣው ወቅቱ የእንትን ነበረ፣ ህትመት በቃ እንደዛ ጊዜ boom አድርጎ አያውቅም። እንደዛ ተመንድጎ አያውቅም በኢትዮጵያ ታሪክ። ነጻ ፕሬስ አዋጅ ተባለና ትዝ ይልሃል አይደል? ነጻ ፕሬስ ጋዜጦች ቦሌ ማተሚያ ቤት፣ ብርሃንና ብዛቱ አይነቱ እና ያኔ ነበረ ለምን አገር ውስጥ አይመረትም የዚህ ግብአት የሆነው የህትመት ቀለም። የህትመት ቀለም ማለት በጣም ስታየው ቀለል ያለ ይመስላል፣ strategic ነው። ቀለም ባይኖር አስበህ እነዚህ ሁሉ መጽሐፍት የሉም። እንደገና ደግሞ የህትመት ውጤቶች፣ ጋዜጦች፣ ሌሎች ሌሎች ነገሮችም ያው እዛ ላይ ያለ ሰው ነው የሚገባው። ኬሚስትሪውም እንደዛ ውስብስብ ነው እስካሁን ካጋጠሙኝ ስራዎች ማለት ነው። እና ያ ችግር ያ ወቅት ሁኔታው ሲመጣ ማተሚያ ቤቶች ቀለሞችን ከውጭ ሀገር ማስገባት ችግር ሲሆን ማለት ነው። እና ወቅታዊ ሁኔታዎችን ማየት፣ ችግሮችን ማየት ወደዛ ይመራልና ከዚህ የተነሳ እኔ በእኔም ዘርፍ እንደ ኬሚካል መሐንዲስ ነኝ። ብዙ ጥናቶችን በፊትም ዛሬም እያደረግን ነው የምንገኘው። በእኔ በኩል እኔ እንደ አጋጣሚ እንደ እድል የወሰድኩት ከአዲስ አበባ ዩኒቨርሲቲ እንደወጣው quality ላይ ነው የሰራሁት። ንፋስ ስልክ ቀለም ፋብሪካ የጥራት ክፍል ኃላፊ ሆኜ ያጠቀመኝ የሀገር ውስጥ ምርቶችን ለማምረት ስላለ ጥራት የመጀመሪያ መሆን እንደ ጥራት ማንደራደረው ነገር እንደሆነ እና ያው ብዙ ጊዜ ያው የሚባለው ምንድን ነው፣ የሀገር ውስጥ ምርት ጥራት የለውም ነው አይደል የሚባለው። ያንን ስም እንዳይኖረን ለማድረግ በጣም ነው የጠቀመኝ።
ንፋስ ስልክ ላይ ነው የጀመርከው?
አዎ፣ እዛ quality ሆኜ ነው በቃ የ quality ክፍል ገብቼ የጥራት ክፍል። ቀለም ፋብሪካ ምን መሰለ፣ አንዳንዴ ብዙ ሰው ቀለም ስራ እንዲህ ተበጥብጦ ስለመጣለት ቀላል የሚመስለው ሰው አለ። ሁሉንም ማለት አይደለም። ለዚህ ነው አንዳንዱ መበጥበጥ ምናምን ይላል። ግን እንዴት ይበጠበጣል? ምንድን ነው ውስጡ ገብቶ የሚበጠበጠው? እሱ የቀለም ፊዚክስ እና ኬሚስትሪ በቃ እንደውም ምን ይባላል፣ የቀለም ፋብሪካና የ leather industry የኬሚስቶችና የኬሚካል መሐንዲሶች ቤት ነው ይባላል። ለምንድን ነው? የኬሚካሉ ብዛት። ቀለም እኮ እስከ 50 60 ኬሚካል ጋር ነው የምትታወቀው። ቀለም ፋብሪካ ስትሆን እንደዛ ነው። አሁን የውሃ ቀለም ስትወስድ እስከ 12 13 ኬሚካል ነው የሚገባው እዛ ጣሳ ውስጥ ያለው። እያንዳንዱ ምን እንደምሰራ ስታጠና ራሱን የቻለ ኬሚስትሪ ያለው በጣም ውስብስብ የሆነ የዱቄቶች pigment chemistry ስትወስድ ራሱን ነው። ይሄ ቀለሙ ሲዋሃድ እንዲረጥብ፣ አሁን ምግብ ስትበላ ምራቅ ባይኖር ምግቡ ምንድን ነው ደረቅ ይሆንብሃል። እንደዛ የምታስገባ እንደ ምራቅ እንደ wetting agents ምናምን ሌላም ብዙ ብዙ ነገሮች ዱቄቶቹ ሲበተኑ እንዴት ነው የምትበትነው? ተቃራኒ ቻርጆች ፈጥረህ በሁለት ዱቄት positive positive ስታደርግ ወይ negative negative፣ ያው ተቃራኒ pole ኦች እንትን እላለሁ አይደል? እሱን ራሱ ከበጠበጥክ በኋላ ማሽኑን ስታቆም እንደገና እንዳይመለሱ እነሱ ምን ማድረግ አለብህ? እና ውስብስብ ነው ኬሚስትሪውና ፊዚክሱ በጣም እንትን ታው ሌላ የ color application psychology ው ምናምን ትተን ማለት ነው። Color ራሱ ስታስተካክል ለምሳሌ አንድ color ተሰጥቶ ተመሳሳይ color ይምጣ ሲባል ስንት ሰዓት ላይ ነው ማስተካከል ያለብህ ያንን color? ምክንያቱም ከጠዋት እስከ ማታ የምንለቀቀው የፀሐይ ጨረር የተለያየ component ነው ያለው። ይሄ እንትን የምናውቀው አለ VIBGYOR ምና violet indigo ምናምን የምንለው ፀሐይ እሱ መጠኑ ከጠዋት እስከ ማታ የተለያየ ነው። ጠዋት ላይ ሌላ ነው። አሁን ማታ አካባቢ ስታይ orange ነው አይደል የሚበዛው? ደመና ላይ ምናምን yellowish እና orange እንትን ነው። እና ብዙ ጊዜ noon ቀን የቀትር ፀሐይ ነው የምትባለው። Color አንድ ሁለት color ኦችን ለማመሳሰል ነው። በዛ ስታመሳስል ምን ይሆናል? አንዳንድ color ኦች ወደ ማታ ቀን ላይ አንድ ላይ ሆኑና ማታ አካባቢ ይፋታሉ። ያው color ማለት ነው። Metamerism effect ይባላል። ራሱን የቻለ። አሁን ይሄ ዘርፍ የሚያጠና ራሱ color ኡን መለካት ልክ ርቀት በሜትር ትለካለህ፣ ክብደት በኪሎግራም እንደዛ እንደ color መለኪያ ያለው spectrometer የሚባል ዲጂታል ናቸው እዚህ ዘመን። እነሱን ራሱ ስትሰራ እዛ ማሽን መለኪያ ውስጥ የ6 ሰዓት ፀሐይ ትለቃለህ። D65 የምንለው አለ። ለምሳሌ የፀሐይ አይነት ላይ ትለቀ ነው compare የሚቀራረብ ቢያንስ ማለት ነው። ይሄ color engineering ነው፣ ራሱን የቻለ ሙያ ነው። እነዚህ የ color የመለካትና የ color ኦችን እና ምን ልልህ ነው፣ በጣም ውስብስብ ነው፣ እንደምናወራው አይደለም ለማለት። እና እዛ ዘርፍ ላይ ጥራት ላይ ነው ብዙ አመት የሰራሁት። ከዛ በኋላ አንዳንድ ምርቶች እዚሁ የሚመረቱ ከውጭ ሲመጡ ስታይ ምናምን ይሄ አዎ ይቆጭሃል እንትን ትላለህ። እና እስካሁን ድረስ የተለያዩ ምርቶችን ከውጭ እንትን እያልን ነው። እኔ በጣም ደስ የሚለኝ ልክ ነው ቅድም ቢጃይ እንዳለው challenge ኦች አሉ። ትገባ አንዱ የሀገር ውስጥ ምርት ስለሆነ እሱ ለምሳሌ USAID እንትን ስላደረገ US ተባለ። እኛም አንዳንዴ በጣም እንደዛ እንትን ባይሆን ተመሳሳይ ባይሆንም አንዳንዴ እፈትናቸው ነበረ የእኛን ቀለም አገር ውስጥ የሰራነውን በውጭ label እያደረግን አሪፍ ነው እያሉ sample ላይ በብዛት sample በጣም reject እያደረጉብን ሲያስቸግሩ የኢትዮጵያ አንዳንዴ ምንም ሳያዩት ሁሉ reject ያደርጋሉ። ይገርማል። ቀለሙ ራሱ ሳይሞከር እዛ ያሉ ሰዎች ናቸው የሚነግሩ። ሳይሞከር made in Ethiopia ስለተባለ ብቻ እንትን ይላሉ። ግን አሁን ምን ሆነ መሰለ፣ ችግሮች በጣም የዶላሩ የምኑ ሲመጣ በቃ እንትን accept ወደ ማድረግ እየተመጣ ነው። እኔ ከአንዴም ሁለቴ የውጭ company ዎች ጋር ቀርበን አሸንፈን እናውቃለን። በዚህ አዎ በቃ በጣም ከውጭ እንትን የሚያደርጉ ማለት ነው፣ still እስካሁን ድረስ ማለት ነው። እና ምን ልልህ ነው፣ quality መሰረታዊ ነገር ነው፣ ማንደራደረው።
ሌላ ቢኒ፣ አሁን ሰሞኑን ከተወሰኑ ወራት ወዲህ አንድ research እየሰራን ነው በእኛ እንትን፣ እሱን ባነሳው ደስ ይለኛል። ያ ምንድን ነው? የዚህ ግንባታ ላይ ሁለት አይነት putty ምንለው አለ። ይሄ ቀለም ሳይቀባ በፊት ከስር የሚቀባ እንደ priming ይቀባል እና ብዙ ከተማው site እንደ ነጭ ወይም gray ነገር ይቀባል እና putty ነው የሚባለው። እሱም composition ኑን ወይ ከምን ስሪቱን ስታየው ሁለት አይነት፣ gray የሚባለው ያው ከ normal gray cement የሚሰራው ነው፣ እኛም ከምናውቀው ከሀገራችን። ሌላው ነጣ ያለ white Portland cement ነው። አሁን እነዚህ product ኦች ቀላል አይደሉም በብዙ መልኩ። አንደኛ ብር ነው invest የሚደረገው። ሁለተኛ ደግሞ ክብደት ትጨምራለህ ህንፃው ላይ ይህን ነገር እየቀባህ በሄድክ ቁጥር።
ነው እንዴ?
አዎ፣ ያንን structural መሀንዲሶች አሁን ትልልቅ ፎቅ ከሆነ በኩንታል፣ በብዙ ኩንታል ነው ያንን የምትቀባው እዛ ላይ የምታሸክመው። ግን structural መሀንዲሶች የሚያስቡበት የራሳቸው ይኑር አይኑር ብዙ እንትን ማለት ከዚህ ጋር በተገናኘ ግን ብዙ ጊዜ ይሄ contingency የምንለው አለ። ይሄ ነገር ቢሆን ብለው የሚይዙት።
መጠባበቂያ ማለት
አዎ፣ ከዚህ የተነሳ ምንድን ነው የዚህ ጥቅም እዛ ላይ መስራት በሚል የሆነ እንትን እያጠናን ስንሄድ በጣም ይገርማል ቢኒ። በቃ አንዳንዴ የሚያስቃል። አንዳንድ ነገሮችን ለምን እያደረግን እንደሆነ ራሱ አናቅም ብዬ አስባለሁ። እና ለምንድን ነው ብለህ ስትጠይቅ አንዱ ምንድን ነው፣ by the way ፖርትላንድ ነጩ ከውጭ ነው የሚገባው። ይሄን ነው የምልህ። ነጩ ከውጭ ሀገር ነው፣ የለም እዚህ ሀገር ነጭ ሲገባ።
ከውጭ ሀገር?
ሌሎች ምክንያቶችም አሉ። አሁን clinker እንትን ላይ፣ ሴራሚክ ላይ የተወሰነ ሌሎች ፋይበር እንትን ላይ ሊገባ ይችላል። ግን 2024 ላይ የገባውን ስታይ በፈረንጆቹ ከ2023 ወደ 160% ነው እንደዚህ import data ላይ ስታይ አንድ መቶ በጣም ነው boom ያደረገው white cement ማለት ነው። ምንድን ነው ይሄ ምክንያቱ ብለህ ስታይ አንዱም construction ነው። የ construction ኑ consumption ትንሽ አደ በብዛት ነው የሚገባው እና እሱ ላይ ስና ለምንድን ነው ብለህ ስታይ አንዱም smooth ማድረግ ነው፣ ማለስለስ ነው። ግድግዳውን ለማስለስ ሲሚንቶ ያው ሸካራ አይደል? ለማለስለስ ነው። እሺ ለማለስለስ አለሰለስክ። ከዛ በኋላ የሚቀባውን ቀለም ስታይ ሸካራ ቀለም ነው። አለስልሰህ ሸካራ ነው የምትቀባው። እንዴ ሸካራ ቀለም የምትቀባ ከሆነ ማለስለሱ ለምን አስፈለገ?
ወጪ።
እና እኔ አሁን እሱን ሳየው import substitution ሳይሆን import prohibition የሚባልን ፕሮጀክት ክልከላ ማለት ነው። ምንም መተካትም እኮ የለብን። Already ያሉ ምርቶች አሉ። Cement ላይ priming ከተፈለገ አለ ቀለል ያለ በትንሽ ብር በቃ በካሬ ስታስበው ራሱ። እና ይህን ስታየው የውጭ ጽሁፎችም ላይ ብዙ ክርክሮች አሉ እንደዚህ። እሱ የምትጠቀመው መቼ መሰለህ? ልሙጥ ቀለም ለመቀባት ከፈለክ ይሄ ሸካራ ያልሆነ texture paint ምንለው አለ አይደል? እሱን ላለመቀባት ስትፈልግ እሺ smooth ለማድረግ ምናምን አሉ። አሁን granite paint የሚባል ተጀምሮ አሁን ወድቋል። በ maintenance ችግር ከገበያ ወጥቷል። እንደዚህ smooth ግን ለማሻከር ምንድን ነው ጥቅሙ?
ያንን መቀባት።
አዎ። ሁለተኛ ደግሞ ቀለም ሆኖ አንዳንዱ አሁን cracking ኦችን ለማስተካከል ምናምን አለ። መቼም ህንፃው በሙሉ crack አያደርግም። Crack maintenance ማድረግ ይህን ሁሉ ማልበስ አያስፈልግም። ቴክኒኮች አሉ በጣም ቀለል ያሉ። አንደኛ ቀለም formulate የምታደርገው ቀለም ራሱ ከቀለምነት ባለፈ crack ን እንዲከላከል አድርገህ formulation መስራት ትችላለህ። ብዙ እንትኖች አሉ እና አሁን ወደ ሶስት አራት ህንፃዎች ላይ ሰርተናል። ለምሳሌ ያንን ሳንጠቀም አሁን የተባለውን white Portland ምንም ሳንጠቀም ሰርተን አሁን ይገርማል። ምንም even አሁን ከውጭ በዛ የሚሰሩት ሁሉ በቃ ትልቅ እንትን ላይ ነው ያለው።
ተካችሁት ማለት ነው።
አዎ በቃ ምንም መተካት ክልከላ ነው እንጂ ለምን እተካለሁ? Or ቀለሜን እንደ ድሮ የውጭ ቀለም ላይ በቃ quality ን improve አደርጋለሁ። ያ ነገር እንትን ያደርጋል የሚባለው ስንት ዘመን ኳርትስ ስቀባ እኮ ኖሯል። ኳርትስ ስቀባ እኮ ምንም cement plaster አልተደረገም። አሁን ምንድን ነው ይሄ? አሁን by the way ጠይቄ ነው ብዙ እንዲሁም ልምድም ያለ በሳይንሱም አለ ያ wall prime concrete surface preparation ተብሎ አለ ራሱን እንትን የምትለው። ግን የዚህኛው ጥቅሙ እንደ ውጭ ሀገር ስትሄድ አንዱም እሱን የምጠቀሙት ለስላሳ ቀለም solid የሆነ paint texture ሳይሆን solid paint ለመቀባት ነው። ስለዚህ አሁን ብዙም ሳትፈላሰፍ ምንም ሳትል አሁን ባሉ ምርቶች መቀጠል ትችላለህ። ስለዚህ አንዳንድ ከውጭ የሚገቡ ምርቶች አላማቸው ራሱ አይገባኝም፣ ይገርምሃል። እና ይሄ በጣም መቆም ያለበት ነው አሁን ካለው ከዶላሩም ችግር ከምኑም ችግር ስታየው ማለት ነው። ስለዚህ እኔ ለዚህ ነው ቅድም ሳነሳ የመንግስት ፖሊሲ ቀጥታ ከ professional ኦች ጋር ቢጃይ ያው አግኝቷቸዋል። ጥሩ ነው፣ እንትን አድርጓል። ሌሎችም እንትኖች አሉ ባለሙያዎች። አሁን በእኔ line ራሱ ስትመጣ በጣም በጣም ጎበዝ የሆኑ ከውጭ የሚመጡትን ሀገር ውስጥ የሚተኩ መሀንዲሶች አሉ። ያ የልምድ ልውውጥ ራሱ ይኖራል። Even ሚዲያ፣ እኔ ምናልባት ትንሽ ሚዲያ ላይ ከዚህ በፊትም እየቀረብኩ ሊሆን ይችላል። ሚዲያ ላይ ያልቀረቡ ስንት ስራ የሰሩ የሚገራርሙ ለመናገር ራሱ አሁን ጊዜ ማይበቃን ጎበዝ የሆኑ ምሁራን አሉ። እነዛን ሁሉ የልምድ ልውውጥ ከስር ላሉ ወጣቶች ግዴታ ያስፈልጋል ብዬ ነው ማስበው። እና መንግስት በሱ በኩል መስራት ያለበትን ነገር መስራት እስከ ታች፣ በተለይ ታች ያለው ነገር በጣም ብስተካከል ብዬ ነው ማምነው። ቢኒ፣ ይሄን ነው የምልህ።
ጌትሽ አመሰግናለሁ። ምናልባት እታች ያሉት ሳያድጉ እድገት ደረጃ አለው አይደል? ከሊስትሮ ተነስተህ ድሮ እነ ሌሎች አገር ውስጥ ያሉ ሀብታሞች እንዴት አደጉ ሲባል ጫማ ይጠርግ ነበር እንዲህ አድርጎ። ይሄን ደረጃ ካልጠበቅ እድገት ዝም ብሎ ዱብ ብሎ አይመጣም ከላይ። እነዚህ ደንብ የሚያስከብሩት ደሞዛቸው ከየት ነው የሚከፈላቸው? እሱንም ማሰብ፣ ዲሲፕሊኑንም አብሮ ማስተማር፣ ከማህበረሰቡ ጋር እንዲግባቡ ማድረግ። ይሄ መቻል ስለቻልክ አቅም ስላለ ብቻ መከልከል ብቻ አንድ እንደ መብት ተቆጥሮ ብዙ ወጣቶች ስራ ፈት ይሆናሉ። ሸክምህን በተለይ በራሳቸው የሚንቀሳቀሱ ወጣቶች ሸክምህን ነው የሚቀንሱት። አንተ ይህን ያህል ስራ አጥ መቅጠር ሁሉ አቁም ያለው እስክትል ድረስ ስራ አጦች ተቀምጠዋል። ግን ወጣቶች በራሳቸው ሲንፈራፈሩ ያኔ ማገዝ ነው ያለብህ እንጂ መከልከል አይደለም። ይህ እንድናነሳ ነው እና እግረ መንገድም ወጣቶች ተስፋ እንዳይቆርጡ ነው። ጌትሽ፣ በልጆቻችን ኢትዮጵያ ስም ከልብ አመሰግናለሁ።
ቢኒ፣ እኔም በጣም አመሰግናለሁ። እንግዲህ መበርታት ነው መታገል ነው እላለሁ።
እሺ።
የልጆቻችን ኢትዮጵያ፣ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ?
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።